وسلامه عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، ወንድሞቼ እህቶቼ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰሞኑን ካለፈው ሳምንት እንዲሁም ከዛም በፊት ጀምሮ ይዘነው እየሄድን ያለነው ከመላኢካ ማመን ጋራ በተያያዘ ከመላኢካ ማመን አንዱ ወይም አንድ ሰው በመላኢካ እውነተኛ ማመኑን ከሚያረጋግጥባቸው ክፍሎች አንዱ ምላሱን መጠበቅ ነው ብለን ነበር። ምላሱን control ማድረግ ሳይችል ቀርቶ በተለይም ባለፈው ጊዜ በዘረዘርነው መሰረት በጣም ትላልቅ የሆኑ ጉዳዮች ሁሉ ውስጥ እየነከረ በደረጃ ጥፋት የተባሉ ነገሮች ውስጥ ሁሉ ምላሱን እያስገኘ በዛው ልክ በዛው ሁኔታው ደግሞ በመላኢካም አምናለሁ ቢል ሁለቱ የሚጋጩ እንደሆነ የሚታየው። ምክንያቱም አላህ Subhanahu Wa Ta'ala በቁርአን ላይ ለኢማን ለሌሎችም ጉዳዮች በሙሉ መስፈርቶችን እያስቀመጠ ነው እየሄደ ያለው። ቅድም ከተማማርነው ስንወስድ ጾም ለመጾም መስፈርቶች አሉ፣ መማር አለብን ያንን እንላለን። ሶላት ለመስገድ ትምህርቶች አሉ፣ ያንን መስፈርቶች ማሟላት አለብን እንላለን። ውዱእ ለማድረግ እንደዛው። ስለዚህ ላኢላሃ ኢላላህ ለማለት ብለን እንደዛው በተውሂድ ዙሪያ ያንን ላኢላሃ ኢላላህን የሚያበላሹ ነገሮች እንዳሉ ተነጋግረን ነበር። እንደዛው በመላኢካ አምኛለሁ የሚልም ሰው የሚበላሹበት ነጥቦች አሉ። እውነት ነው ውሸት ነው የሚለውን ነገር ግልጽ የሚያደርጉ ማለት ነው። ከዛ አንፃር አንድን ሰው በመላኢካ አምኛለሁ ቢልም ውሸቱን እንደሆነ የሚያሳብቅበት ትልቁ ነጥብ የምላሱ ልቅነት ነው። አላህ Subhanahu Wa Ta'ala ይጠብቀንና ሁላችንንም ማለት። ብዙ ጊዜ ሰዎች ባለፈው ትንሽ ጠቆም አድርጌ አልፌያለሁኝ። ሰዎች በደህና ጊዜ፣ በፍቅር ጊዜ ወይም ደግሞ ምንም ነገር ባሌለበት ሁኔታ ላይ ምናልባት ምላሳቸውን ሊጠብቁ ይችላሉ፣ ሊቆጥቡ ይችላሉ። ግን በጣም ብዙ ጊዜ የምላስ ጉዳይ ፈተና ውስጥ የሚወድቀውና ሰዎች በምላስ ጉዳይ ላይ የሚፈተኑባቸው ትልቁ ነጥቦች መቼ ነው የሚለው ላይ ስናይ ኩራት የሚባሉ ወይም ኩራት የሚፈጥሩ ነገሮች ሲፈጠሩ፣ ክብር ሲያገኝ ያን ክብሩን ምናልባት የሚያጎልበት ወይም ደግሞ ያን ክብር የበለጠ ራሱን ለማስፋፋት በሚጥርበት ወቅት የሚከሰት የሆነ የምላስ ስህተቶች አሉ። ይሄ በፊት ጀምሮ በነ አቡ ጃህል በነ ሌሎችም በፊርዓውን ሳይቀር በመሳሰሉት የሚከሰቱ የነበሩት በጣም ኃይለኛ የትዕቢት ቃሎች፣ የኩፍር ቃሎች በሙሉ ከምንድን ነው የመነጩት ስንል ከኩራት ነበር የሚመነጩት። ለዚህ ነው ኩራት የሚባለው ነገር በጣም ከባድ መሆኑን የሚያሳየው። ሌላው ምናልባት አንዳንዴ እንደዚሁ ከእንደዚህ አይነቱ ከኩራት ውጪ ደግሞ ባሉ ምላስ ላይ ስህተት ሊፈጥሩ ከሚችሉባቸው አጋጣሚዎች ሌላው ኢብኑል ቀይም ሌሎችም ዑለማዎች የሚጠቅሱት ቁጣ። ሰዎች በተለይ ራሳቸውን ቁጣቸውን መቆጣጠር በማይችሉበት ወቅት ሌላው ቀርቶ ጨዋታን እንኳን በአንድ ጊዜ አደፍርሰው በጣም መጥፎ situation ውስጥ ይከቱታል። ተጫዋቾች ደህና ናቸው የሚባሉ ሰዎች ራሱ ግን ቁጣ መቆጣጠር ያቅታቸውና ከቤተሰቦቻቸው ጋር፣ ከጓደኞቻቸው ጋር፣ ከተለያዩ አብረው ከ community ው ጋር አብረው ከሚኖሩባቸው ሰዎች ጋር በጣም የማይሆን ነገር ውስጥ ይገባሉ። ስለዚህ አንዱ ቁጣ ነው። ሌላው እንደዚሁ ስሜት ውስጥ ከተው በጣም የማይሆን ነገር ውስጥ ከሚከቱ ነገሮች ስሜታዊ መሆን ነው። የሻህዋ የሴትና የወንድ ጉዳይ ጋር በተያያዘ ስሜታዊነት እንደዛው ሰውየውን የማይሆኑ ቃላቶች እንዲናገሩ ከሚያደርጉት ናቸው። ለማይገባው ለሆነች ሴት፣ ለሱ ላልሆነች ሴት የማይሆን ቃል ይሰነዝራል። ይሄ ስሜታዊ ነው፣ ሻህዋዊነት ነው። ሻህዋ ስሜቱን መቆጣጠር ሲያቅተው እንደዛው ምን ማድረግ ይጀምራል? ሴቶችን በሚያናግርበት ወቅት ልቅ ይሆናል። እንደዛው ሴቶችም እንደዛው።
ይሄ በሌሎቹ አነጋገር በቨርባል የሆነ ወይም የምላስ የሆነ ስሜትን የሚቀሰቅሱም ሆነ ስሜትን ለማርካት የሚጠቀሙበት የሆነ መጥፎ የሆነ አካሄድ ነው። ከባልና ሚስት ውጪ ባለ የሚደረጉ የሆኑ በጆክ መልኩ ሊሆን ይችላል፣ እንደዚሁም ደግሞ ማለት በቀልድ መልኩ ሊሆን ይችላል፣ ወይም ደግሞ በተለያየ በመደፋፈር መልኩ ሴትና ወንድ ጋራ አብሮ ባለ ግንኙነት የተነሳ ወይም በመጻጻፍ ሊሆን ይችላል፣ በመሳሰሉት ብቻ ግን ዞሮ ዞሮ ግን አላህ Subhanahu Wa Ta'ala የማይወደው የሆነ ቁርአኑ የማይደግፈው ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ያስጠነቀቁት የሆነ ወንድና ሴት መካከል ሊኖር የማይገባ የሆነ የወንድና ሴት ቃላትን በመጥፎ ሁኔታ መለዋወጥን ያመጣል ማለት ነው። እነዛ ቃላቶች እያንዳንዳቸው ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም አልፈሙ አው አልሊሳኑ የዝኒ ወይም ተዝኒ ወዚናሃ አልከላም ብለዋል። ሰዎች በምላሳቸውም ዚና ሊያደርጉ ይችላሉ። የምላሳቸው ዚና የአፋቸው ዚና ምንድነው? በአፋቸው ተገቢ ያልሆነ ቃላቶችን መናገራቸው ነው ይላል። ሌላው ምቀኝነት። እነዚህን እንደ ነጥብ ብቻ አስቀምጬ በኋላ ኢንሻአላህ ሰፋ አድርገን እናያቸዋለን። ሌላው ምቀኝነት የሚባለው ነገር በጣም እንደዚሁ ከባድ የሆነ ነው። ሌላው ቀርቶ በጣም ሁለት የሚዋደዱ አብረው የሚሰሩ ሰዎች መካከል ሒስድ ወይም ምቀኝነት የሚባለው በሚከሰትበት ወቅት በጣም ከሌላ ያለውን ሰው እዛ በዛ በኩል እሱ የሚቀናበትን ሰው ለማጥላላት ሴትም ከሆነች በአላህ Subhanahu Wa Ta'ala ጉዳይ ሳይቀር ገብታ እንድትፈተፍት ያደርጋታል። ለምሳሌ የእሷ ቁንጅና ምንድነው ብላ በአላህ ጉዳይ ላይ ልትናገር ትችላለች። ቁንጅና ወይም የመልክ ነገር የአላህ Subhanahu Wa Ta'ala ነው። አላህ Subhanahu Wa Ta'ala ለቀድ ኸለቅና الኢንሳነ ፊ አሕሰኒ ተቅዊም ብሏል። የሰው ልጅ በመልካም የሆነ አቋም ላይ ነው የፈጠርነው፣ በጥሩ ሁኔታ ነው የፈጠርነው ብሎ አላህ ሁሉንም ሰው የሳለው የሰራው ያስገኘው አላህ መሆኑን ነግሮናል። ስለዚህ ይህ የቁንጅና ጉዳይ ኒስቢ ነው። እያንዳንዱ ሰው ለራሱ የራሱ የሆነ ለቆንጆ የሚሰጠው የሆነ ትንታኔ ይኖራል። ለኔ ቆንጆ የሆነው ለሌላው ሰው ላይሆን ይችላል። ለሌላው ሰው ቆንጆ ያልሆነው ለሌላው ሰው ቆንጆ ይሆናል፣ ወይም ለሌላው ሰው ቆንጆ የሆነው ላይመስለው ይችላል፣ የመሳሰሉ። ግን ይሄ ነገር ተፈጥሮ ነው ብሎ መቀበልና አላህን ማመስገን ብቻ እንጂ በዛ ላይ አስተያየት የመስጠት እድሉም የለንም፣ ፈጽሞ ማድረግም የለብንም። ነገር ግን ሰዎች በአሁኑ ሰዓት በጣም በዚህ ጉዳይ ላይ እየገቡ በመናገራቸው የተነሳ አንዳንዴ የባልና ሚስት ህይወት ይረበሻል። ሚስት በባሏ ላይ ወይ ባል በሚስቱ ላይ በዚህ ጉዳይ ላይ አስተያየት ሰጥተው በጣም የማይሆን ህይወት ውስጥ ይገባሉ። መጀመሪያ ታዲያ ለምን አገባህ ትላለች። ምክንያቱም ልክ አይደለምና ማለት ነው አስተያየቱ ራሱ። ወይ በውፍረቷ ላይ አስተያየት ይሰጣል፣ ወይ በአቋሟ በቁመቷ ላይ፣ ወይ በመሳሰሉ። ለዚህ ነው ባለፈው ትንሽ ጠቆም ያደረኩት አይሻ ረዲየላሁ ዐንሃ አንድን ሴት ተዋት ብላ በምልክት በእጇ አጭር ያቺ አጭሯ ሴትዮ ስለሷ ደግሞ ምን ብላ የሆነ ነገር ስትናገር ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ምልክቷ ብቻ ወይም በዚች ሴት ላይ የሰጠችው ጥቆማ ባህሩ ውስጥ ቢደባለቅ ባህሩን እንደሚያፈስደው እንደሚያበላሸውና መርዝ የሆነ ከባድ የሆነ ንግግር እንደሆነ ይጠቆማል። ሌሎችም እንደዚህ አይነቶች ብዙ እናገኛለን። ስለዚህ አሁን የጠቆምኳቸው ነገሮች ኩራት፣ ቁጣ፣ ምቀኝነት፣ ስሜታዊነት፣ እነዚህ ነገሮች እና ሌሎችም ብዙ ነገሮች አሉ። ግን ወሳኙና ዋናዎቹ ነገሮች እነዚህ ናቸው። እንደነዚህ አይነት ነገሮች ብዙ ጊዜ ሰዎችን መጥፎ ቃላት ከአፋቸው እንዲወጣ ያደርጋል። ያ የመጥፎ ቃሉ ሁኔታ አሁን ከጠቀስኩት angle ስንሰካው ወይም ቦታ ቦታው ስናስገባው በብዙ ጊዜ እየተደጋገመ በቃል ደረጃ ብንለውም ግን ልብ አንለውም። ለዚህ ነው ባለፈው የቁርአን አያት ላይ ስንጠቅስ አላህ Subhanahu Wa Ta'ala ቁርአን ላይ ኢዝ ተለቀውነሁ ቢአልሲነቲኩም ሱረቱ ኑር ላይ ከኢፍክ ከአይሻ ረዲየላሁ ዐንሃ ጉዳይ ጋራ ሰዎች የዘባረቁት ያወሩት ሰዎች የደረሰባቸውን ነገር በምናወራበት ጊዜ በምንነጋገርበት ጊዜ ያነሳነው ነገር ነበር። ምንድነው እሱ? አንደኛና የመጀመሪያው ኢፍክ የሚባል ነገር ነው። ኢፍክ ማለት ምን ማለት ነው? ሰዎች ላይ ምንም የሌለ ነገር አንስቶ ፈብርኮ ፈጥሮ ሰዎች እንዲህ ናቸው ብሎ ማውራት ነው።
መነሻ መሆን ማለት ነው። ይህንን የሚያደርጉ ሰዎች ብዙ ጊዜ ከየትኛው ባብ ላይ ነው የሚገቡት? አላህ Subhanahu Wa Ta'ala ቁርአን ላይ እንዳለው ተወላ ኪብረሁ ከሚባሉት ናቸው። ዋናውን የወሬውን ፋብሪካ ካምፑን የተቆጣጠሩት ማለት ነው። እንደነዚህ አይነት ሰዎች ብዙ ጊዜ ከጠባቸው በጣም ትላልቅ ከትላልቁ ስንጀምር ጠባቸው ከነቢያቶች ነው። ከነቢያቶች እንደዚሁም ደግሞ ከሼኾች፣ ከዑለማዎች፣ ከዱዓቶች ከእንደነዚህ አይነት ሰዎች ጋር ነው ጠባቸው። ከለውጥ ከሚያመጡ ሰዎች ጋር ነው ጠባቸው ሁልጊዜ ማለት እና ምናልባት የነሱ position ምን ሊሆን ይችላል? ብዙ ጊዜ የፖለቲካ position ሊሆን ይችላል። በመንግስት ደረጃ መንግስት ቦታ ላይ ሆነው ሰዎችን የሚበድሉ ይሆናል። ስለዚህ እንደ ነቢዩ ሰለላሁ ዐለይሂ ወሰለም አይነት ሰዎች ሲፈጠሩባቸው በጣም ይከፋቸዋል። ምክንያቱም ምን ሊያደርጉ ነው? ሌላ corrupted ያልሆነ ወይም ፈሳድ የሌለው ችግር የሌለውና ቀጥተኛ የሆነ ሰዎችን እኩል ነው የሚል ሰዎችን አንድ ላይ አስተባብሮ ሁሉንም ሰው በሰላም ሊያስኬድ የሚችል ነገር ነው የሚያመጡት። እነሱ ደግሞ የሚፈልጉት ነው እኛ የበላይ ሆነን እኛ ጌቶች ተብለን እንድንገዛ ነው የሚፈልጉት። ፊርዓውን ለምሳሌ የሱ ጠብ ከሙሳ ጋር ሌላ አይደለም። ሙሳ ዓለይሂ ሰላም استخف قومه ማለት ከሱ በታች ያሉትን ሰዎች በጣም አጓጉል እንደሆኑና እንደማይረቡ አድርጎ ነው የሚቆጥራቸው። ስለዚህ ለሱ እንደፈለጉ እንዲበሉ ሲላቸው እንዲሉ፣ እንዲህ አትበሉ ሲላቸው እንዲህ አትበሉ፣ ጌታ ነኝ ሲላቸው እሺ፣ እንዲህ አርጉ ሲላቸው ሌላው ቀርቶ ግንብ ስሩልኝ ይሄ የሙሳን ጌታ እንደውም በጦር ልውጋውና ልምጣ ሲላቸው ይሄን ያህል እሺ ብለው የሚታዘዙ ምንም ያልሆኑ እዚህ ግቡ የማይባሉ አይምሯቸውን መጠቀም ያልቻሉ በጣም ደካማ የሆኑ ሰዎች ናቸው። ስለዚህ እንደ ሙሳ ዓለይሂ ሰላም አይነት በሚመጣበት ወቅት አላህ Subhanahu Wa Ta'ala እንዳለው ወከዛሊከ ጀዐልና ሊኩል ነቢይን ዐዱወን ሸያጢን አልኢንሲ ወልጂኒ ዩሒ ባዕዱሁም ኢላ ባዕድን ዙኽሩፈ አልቀውሊ ጉሩራ። ምን ማለት ነው? ከዚህ በፊት ለነበሩት ነቢያቶችንም ነቢዩንም ሰለላሁ ዐለይሂ ወሰለም ጨምሮ ይሄ ሱረቱል አንዓም ላይ አላህ ሲጠቅስ ምን ይላል? ወከዛሊከ ጀዐልና ሊኩል ነቢይን ዐዱወን ይላል። ለሁሉም ነቢያቶች ጠላት አላቸው ይላል። ጠላት አድርገንባቸዋል፣ ለፈተና ጠላት አለባቸው። እነዛ ጠላቶቻቸው ዐዱወን ወከዛሊከ ጀዐልና ሊኩል ነቢይን ዐዱወን ሸያጢን አልኢንሲ ወልጂን ይላቸው። የኢብሊስ እንትኖች ናቸው፣ ተከታዮች ናቸው። የኢብሊስ አንጃዎች ናቸው። የኢብሊስ ጎራዎች ናቸው። በኢብሊስ ተመልምለው ያሉ የሆኑ የጂንና የሰው አካሎች ናቸው ይላል አላህ። እና ስራቸው ምንድነው? شياطين الإنس والجن يوحي بعضهم إلى بعض زخرف القول غرورا ይላል አላህ። ምን ማለት ነው? እርስ በርሳቸው በጣም ያሸበረቀ የሚመስል የሚታመን የሚመስል እውነት ያጨበጠ የሚመስል የሆነ ወሬ እርስ በርስ ይለዋወጣሉ። ግን ያ ወሬ ምንድነው? Against ነብይ ነው። ነቢያቶችን ወይም ነብይና እነሱ ይዘውት የመጡትን መልእክት የሚያዳክምና እንዳይቀበሏቸው የሚያደርግ ነው። ይሄ በጣም ትልቁን ቦታ በአሁኑ ሰዓት የሚቆጣጠረው በዚህ ጉዳይ ላይ ሚዲያው በጣም ከባዱን ቦታ ወስዶ ያለው በአሁኑ ሰዓት ሚዲያው። ለዚህ ነው ሙስሊም ተጠናክሮ ባለው ሚዲያዎቹ አጋጣሚዎች ሁሉ አጋጣሚውን ተጠቅሞ ሚዲያን ለሚዲያ የማሸነፍ ስራ ራሱ ትልቅ የሆነ የጂሃድ part ነው። ይሄን እንኳን ያልቻሉ ይህንን አይነት ትናንሽ ስራዎች ተብለው የሚታሰቡ ሌሎች በጣም በልጠው የሚገኙበት የሆነ ይሄ የማንኛውም ይዘነው የመጣነው መልካም ነገር ብለን የምናስበውን ለማስተላለፍ ምንም አቅም እንድናጣ ያደረጉበት የሆነ ማለት ነው። በፊልሙ፣ በተለያዩ የዜና አውታሮች ላይ፣ በማስታወቂያ፣ በተለያዩ ነገሮች በጣም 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 powerful በሆኑና የሰውን ልጅ ስሜት በደንብ ባጠኑ እንዴት አድርገን ልቡን መስረቅ እንችላለን በሚል በደንብ psychologically በመሳሰሉት የተማሩ የሰውን ምንነት በደንብ አጥንተው ባወቁ ህፃናትን እንዴት ማሸነፍ እንደሚችሉ፣ ወጣትን እንዴት ማሸነፍ እንደሚችሉ፣ ሌላውን ሽማግሌውና ሌሎቹንም እንዴት ማሸነፍ እንደሚችሉ በደንብ ሁሉንም በደንብ አጥንተው በጠንካራ ሁኔታ የሚንቀሳቀሱ የሆኑ ግን የሚያደርጉትና ትልቁ ነገር ምንድነው? ነቢያትና ነቢዮች ይዘውት የመጡትን መልእክትና ሰዎችን ማለያየት ነው ስራቸው። በስልጣን ላይ ሆነው በገንዘብ ላይ ሆነው ማለት ነው። ይሄ ሁልጊዜም የስልጣን ባለቤቶችና የገንዘብ ሰዎች የሚያደርጉት ነገር ነው። ሁሌም የገንዘብ ባለቤቶች ናቸው። ስለዚህ ሚዲያውን በሙሉ ይገዙታል። እንደዚሁም ደግሞ ሚዲያው በእጃቸው ስልጣን አላቸው። በስልጣናቸው እንደዛው ሚዲያውን ተቆጣጥረውታል፣ ይዘውታል። ስለዚህ እነሱ የፈለጉትና እነሱ ሌላው ቀርቶ ቁርአንንም ሐዲስንም እነሱ በሚፈልጉት አይነት መልኩ ነው እንዲተላለፍ የሚፈልጉት። እነዚህ በሙሉ የኢብሊስ አለቃ የኢብሊስ ምንድነው ጭፍራ የሆኑ የኢብሊስ ተከታይ የሆኑ ወከዛሊከ ጀዐልና ሊኩል ነቢይን ዐዱወን ሸያጢን አልኢንስ ለሙስሊም ለተባለ ሰው እና ትክክለኛ የሆነ አቋም ይዞ የሚሄድን ሰው ስም ከማውጣት ጀምሮ ማለት ነው። ምን ብንል ነው ሰውን አይምሮውን ምን ሰርቀው፣ ይሄን ሰው ምን አይነት ስም ብንሰጠው ነው ሰዎች ጋር መጥፎ የሆነ ማስጠቆርን ማድረግ የምንችለውና እሱ ይዞት የመጣውን መልእክትና እንደዚሁም ደግሞ ሰዎችን ማለያየት የምንችለው ብለው ይሄንን በደንብ ያውቃል። ስለዚህ በወጣቶቻችን ላይ በጣም ይጫወቱባቸዋል። በያዙት ሞባይል፣ እኛው ራሳችን በገዛንላቸው ሞባይል፣ እኛው በምንሰጣቸው ቴሌቪዥን፣ በምናስተካክልላቸው፣ በምናዘጋጅላቸው በየመኝታ ቤቱ ገብተው ማለት ነው። እንደኛ እባካችሁ ኑ ሰላም፣ እባካችሁ ኑ ሰላም ፋውንዴሽን ጥሩ ብለን አንድ 10 ሰው ሰብስበን የምናደርገው አይነት አለ። No፣ አልጋ ላይ በተኛህበት። ምክንያቱም እንደዚህ ተሰብሰብ ብለው መጨነቅ አይፈልጉም። በኪስ ውስጥ እንዴት ገብተው ነው ገንዘብህንም መቀማት የሚችሉት፣ በራስህ ገንዘብ ራስህን እንዴት አድርገው ማጥመም እንደሚችሉ። ሱብሃንአላህ፣ ወላሂ ነገሩ በጣም ከባድ ነው። በጣም ከባድ ነው። ለዚህ ነው አልቃቢዱ በዚህ ዓለም አሁን ባለንበት ዓለም መሰሉ ላይ አልቃቢዱ ዐለ ዲኒ በዲኑን መያዝ ማለት ከልቃቢዲ ዐለ አልጀምረቲ ብለው ነብዩ ሰለላሁ ዐለይሂ ወሰለም የገለጹት ልክ ፍም እንደ መጨበጥ ነው የሚከብደው ያሉት። ፍም ይዞ እንደዚህ መጨበጥና መቆየት ምን ያህል ሊከብድ እንደሚችል ሁላችንም እንገምታለን። ስለዚህ በአጠቃላይ የመጀመሪያውን top ሁል ጊዜ የሚወስዱት እነዚህ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ይዘው የመጡት ከሪባ ነፃ የሆነው አቋምና አካሄድ በዛ ጊዜ በንግዱ ላይ ተቆጣጥረው ይሄ አላህ ቁርአን ላይ ሊኢላፊ ቁረይሽ ኢላፊህም ሪሕለተ ሽታኢ ወሰይፍ በጣም የተጠናከረ የሆነ በክረምትና በበጋ ምንድነው የምንልከው ምንድነው የምንቀበለው የሚለውን የሆነ system ሁሉ ያጠና የሆነ እንዴት አድርገው insured ማድረግ እንዳለባቸው እቃዎቻቸው ከመካ ተነስተው ሀበሻ፣ የመን እና ጊዜውም ፋርስና ሌሎች አካባቢ እንዴት በሰላም ይደርሳሉ፣ ከዛ የመጡት እቃዎች ወደዛ ወደነሱ እንዴት ይገባሉ፣ ገብቷቸዋል። ይሄን ሁሉ የመሰለ የሆነ ኃይለኛ እነሱ የሚጠቀሙበትና እነ ቢላል ሌሎችን ደግሞ ባሪያ አድርገው የሚገዙበት የሆነ ሌላ system አለ። ያን system የሚሰብር የሆነ ነው ይዘን የመጣ ነው። እኛ ይሄ ነው እስልምናችን በአጠቃላይ ትክክለኛ apply ቢደረግ የዲኑ አቋም ፈጽሞ ይሄ አሁን ሰዓት ላይ ሀብታም ነኝ ብሎ የሚቀባረረው ሰው በሙሉ ሀብታም ሊሆን አይችልም። ስለዚህ ያ ደግሞ እንዲሆን አይፈለግም። ስለዚህ ሀብታሙ እንደምንም ብሎ ፈጽሞ ይህ ሀብት ወደማይሆን ወደ የሚገባው ሰው እንዳይሄድበት የሚችለውን ሁሉ ያደርጋል ማለት ነው፣ ይታገላል። ስልጣን እንደዛው ስልጣንን የያዘውና ስልጣን ቦታ ላይ ያለው የማይገባው ሰው እንደሆነ ራሱን ያውቃል። ስለዚህ ሌላው እስልምናውን ተምሮ አውቆ በደንብ ከተደራጀ ስልጣኑ የትና መቼ በማን በኩል ማን ጋር መድረስ እንዳለበት ሰው ተምሮ ስልጣኔን ይቀማኛል ብሎ ያስባል። ስለዚህ ከወዲሁ ፈጽሞ እንዳትነሳ፣ እንዳትንሰራራ፣ እንዳትነቃነቅ ከወዲሁ እዛው የምትቀርበትን system በሙሉ ያደራጃል። ከዛ ውስጥና አንደኛውና ዋናው ምላስ ነው። የሚዲያ የሚባለው ማለት በሚዲያ ነው፣ ሌላ ነገር ምንም አለ እና ሚዲያው የበለጠ እንደውም ውስጣችን ገብቶ በየጓዳችን በየመኝታ ቤታችን በደንብ አድርጎ እየታገለን ነው፣ እየገደለን፣ እየዘረረን ነው። ያንን እንዴት አድርገን ነው ራሳችንን ማንሳት ያለብን? እኛ ራሳችን ደግሞ የዛ አካል እንዳንሆን እንዴት አድርገን ነው ራሳችንን የምንጠብቀው? ምክንያቱም አንዳንዶቹን information ኖች شياطين الإنس والجن አይደል ያለው አላህ? እነዛ እርስ በርሳቸው ተቀባብለው ነው፣ ሰዎቹ ራሳቸው ናቸው እዛው ይሄን አየኸው ይሄን አየኸው ተባብለው እንትን የሚሉት። ለምሳሌ በትንሹ እንደው ምናልባት በሚገባን ቋንቋ ልሂድና በጣም highly በጣም በሰፊ ሁኔታ የሚካሄደው እንዳለ ሆኖ በድራማ እንኳን እና በሙዚቃ በመሳሰሉት ስንት ልጆቻችንንና ስንት እህቶቻችንና ስንት እናቶችን ቀምተውናል። በቃ ስንቶቹን ቀምተዋል። ከዛ ውስጥ ከዛ በኋላ ይሄንን ድራማም ሆነ የመሳሰሉት ከሚያሰራጩት ከሆኑት ውስጥ እኛ ሆነን አይተሽዋል፣ ይሄንን አይተኸዋል፣ ኧረ በእናትህ እንዳያመልጥ፣ ኧረ በእናትሽ እንዳያመልጥሽ ተባብለው የሚሉ አተዋሰው ቢህ ይላል ቁርአን ላይ። እርስ በርሳቸው አደራ ተባባሉ ማለት ነው በእንደዚህ አይነት ጉዳይ ላይ። በዚህ እንኳን እንዴት አድርገው ዓለምን በሙሉ እንዴት አድርገው እያጭበረበሩ እንደሆነ አስብ። እስኪ አንድ ሙሐደራ በጣም ተወዳጅ ትልቅ ሰው ምናምን የሚባል ያቀረበው የሆነ ሙሐደራ በትልቁ ስንት ቁጥር አየው በልና በቪዲዮ ዩቲዩብ ላይ ተመልከት። ከዛ በኋላ በዛው ልክ ደግሞ አንድ የሆነ ተራ አንድ ቪዲዮ ዝም ብሎ ቀልድ ወይ ተጫዋች የሆነ ሌላው ቀርቶ በደንብ እንኳን የማያስቅ ፉገራ የሆነ ቦታ ላይ እስኪ ምን ያህል ሰው አየው ብለህ ደግሞ እይ እና ቁጥሩ ምንም የማይገናኝ ሆኖ እናየዋለን ማለት ነው። ስለዚህ ሰውን ምን ያህል እንዴት አድርገው እንደሰረቁት እንዴት። ስለዚህ ነው የ community መጠናከር ውስጣችን ያሉ እያንዳንዱ ችሎታ ያላቸውን ሰዎች በሙሉ ምላሳቸውን እንዴት አድርገን ነው ለዚህ ለኸይር በዚህ በተቃራኒው በጣም መጥፎ በሆነው side ላይ የቆመውን ነገር ለመግታት ያንን ትንሽ ረገብ ለማድረግ ምን ያህል መሰራት አለበት የሚለው ራሱን የቻለ ጥያቄ የሚያስነሳ የሚሆነው ማለት። ስለዚህ አላህ ምን አለ? ዙኽሩፈል ቀውሊ ጉሩራ። ጉሩራን ማለት ምን ማለት ነው? በጉራ ማለት ነው። በሌላ አነጋገር ጉራ የተሞላበት የሆነ የነሱን ጉራ ክብርና የመሳሰሉትን የሚያስከብር የሆነ በተቻለ መጠን እነሱ እንድትፈራቸው የሚያደርግ እነሱን ያላቸው ኃይል በጣም exaggerate አድርገው በጣም ከፍተኛ እንደሆነ ፈጽሞ ልታስበው እንደማትችል እንዲሆን ማለት ፈጽሞ በቃ ጭራሽ እነዚህ ሰዎች ሚነኩ አይደሉም ብለህ እጅ እንድትሰጥ እንድትሰልም በቃ ከዛ በኋላ ባለው ነገር ብቻ ተብቃቅቼ እቺ እንደው ሄጄ እንደው መስጊድ አንዳንዴ ከሄድኩ በወር አንዴ ከሄድኩ ልጄን ቁርአን ቤት ከላኩኝ ብለህ በቃ በሆነው በትንሹ እንድትረጋጋና እንድትደሰት ያደርገዋል። ግን ያ አይደለም መሆን የነበረበት ያንተ ቦታ። ይሄ ሁሉ በምን ሆነ ሲባል ይሄ ሁሉ በሚዲያ በምላስ በመሳሰል ይሄ ኢፍክ ይባላል። እነዚህ በሙሉ የወሬ ፋብሪካዎች ናቸው። إفك إفك افتراه በአላህ ላይ سبحانه وتعالى إفك أفاك أثيم ይላቸዋል ሌላ ቦታ ላይ كل أفاك أثيم تنزل الشياطين ሸያጢኖች እነዚህ ሸያጢኖች እንደነዚህ አይነት ሰዎች ላይ ይሰፍራሉ። በቃ ይረዷቸዋል በደንብ። እና በዚህ አይነት ሁኔታ አላህ Subhanahu Wa Ta'ala የመጀመሪያው በጣም እንግዲህ ባለፈው ጊዜ የጠቀስነው ሱረቱ ኑር ላይ አይሻ ረዲየላሁ ዐንሃን ተንተርሶ ነገር ግን እስልምና ላይ target ያደረገን ጉዳይ ነብዩን ሰለላሁ ዐለይሂ ወሰለም target ያደረገ ያቺን ተንተርሶ ያቺን አጋጣሚ ተጠቅሞ እስልምናውን ለማንቋሸሽ ለመምታት የሚደረጉ የሆኑ ንግግሮችን የፈጠረውንና ያስኬደውን አፋክ ብሎ ያ ፋብሪካ ያደረገውን ኃይል ያደርገዋል። ስለዚህ በዚህ ውስጥ የሚገቡ እንግዲህ ከባድ የሆኑ ቃላቶችን በሙሉ በጣም ልንጠነቀቅ ይገባል። በዲን ላይ መቀለድ፣ ሂጃብ ባደረጉ ሴቶች ላይ መቀለድ፣ በሱና ጉዳይ ላይ መቀለድ፣ በአላህ Subhanahu Wa Ta'ala ጉዳይ ላይ መቀለድ ወይም በዛ ላይ ሳያውቁ መናገር አንዳንድ ጊዜ በጣም ያሳዝናል። ሰዎች ለመልካም አስበውም ሊሆን ይችላል፣ ላይሆንም ይችላል። አንዳንዴ ቅድም እንዳልነው ክብራቸው ምናምን ወደ ሙስሊሙ ደግሞ ስትመጣ ማለት ነው በጣም ከእነሱ አይምሮ ከፍ ያለ በደንብ ያልተማሩት ያላጠኑት ያላወቁት ጉዳይ ላይ መናገር፣ በዲን ጉዳይ ላይ ስለ ጂሃድ ፊ ሰቢልላህ መናገር፣ ስለ ሸሪዓ መናገር፣ ይሄ ትክክል ነው ይሄ ትክክል አይደለም ብሎ ለመናገር መቅረብ በእስልምና ጉዳይ ላይ በጣም ከባድ ነው። በጣም እንደው ዋዕዝ ቢሆን እንስራ አብረን እንዲህ እናደርግ እንስገድ አብረን እንጹም እንዲህ ይሄ ቀላል ሊሆን ይችላል።
ምክንያቱም fundamental ጉዳይ ነው፣ ግልጽ የሆነ ነገር ነው። ያ ላይ እርስ በርሳችን ሁላችንም ህፃኑም ትልቁ መረባረብ አለበት። ነገር ግን በጣም ወሳኝ የሆኑ issue ዎች፣ በጣም ትላልቅ የሆኑ የሀገር ጉዳይ፣ የህዝብ ጉዳይ፣ የአካሄድ ጉዳይ የመሳሰሉ ትላልቅ ጉዳዮች በሚሆኑበት ወቅት ግን ማን ነው አህሉ፣ ማን ነው ያንን ቦታ ሊናገር የሚገባው ተብሎ የተጠና ነው መሆን ያለበት። የትኛው ዩኒቨርሲቲ ነው ተመርቀህ የወጣኸው? የትኛው ኪታብ ላይ ሼኽ ላይ ነው ተንፏቀህ የቀራኸው ተብሎ የሚጠየቅበት የሆነ ነው። ዝም ብሎ ማንም ሰው እንደፈለገ የሚናገርበት አይደለም። ምን ያህል መጽሐፍ አንብበሃል በዛ ጉዳይ ላይ፣ ከምን ያህል ዑለማዎች ጋር። አንዳንዴ ብዙ ጊዜ ትላልቅ ፈትዋዎችን ስታዩ ሌላው ቀርቶ በሳዑዲ ለምሳሌ ፈትዋ ሀይአት ኪባር الዑለማ ይባላል። ለምሳሌ ፈትዋ ሀይአት ኪባር الዑለማ ለምንድን ነው ብዙ ሆነው ነው አንዳንድ ፈትዋዎችን የሚሰጡት? ለምን አንድ ብቻውን ከሰጠ ስህተት ሊፈጥር እንደሚችል ስለሚፈራ ማለት ነው። ፈትዋ ለጅነ ዳኢማ ይባላል። ለጅና ማለት ኮሚቴ ማለት ፈትዋ ላይ ለጅና ሊሰጡ ብዙ ጊዜ አይታችሁ ከሆነ ያኛው አራት ወይ ከዛ በላይ ነው ዑለማዎች የሚፈርሙባቸው። ለምሳሌ በፊት ከማውቃቸው ሸህ ጉደያን፣ ሸህ እብን ባዝ፣ ሸህ በክር አቡ ዘይድ፣ ሸህ አብዱረዛቅ ዓፊፍ ይሏቸው አራቱ ይፈርማሉ በእንደዚህ አይነት ፈትዋ ላይ አራቱ ሰዎች። አሁን ግን ምንም ችግር የለም። የሆነ እስላማዊ ድርጅት ትደውልና አሎ የዛ ድርጅት ኃላፊ ነው በቃ ከዛ በኋላ በኢስላማዊ ጉዳይ ላይ በጣም ወሳኝ በሆኑ የዲን ጉዳይ ላይ ፈትዋ እንዲሰጥ ይደረጋል። እንደዚህ አይነት ነገሮች በዲናችን ጉዳይ ላይ በጣም ልንጠነቀቅ ይገባል። በጣም ልናስብበት ይገባል። ወጥ እየሰራች ፈትዋ የምትሰጥ ይሄ እኮ ጨው መጨመር ወይ ጨው አነሰውና በዛበት አይነት አይደለም እኮ ዲናችን ላይ በጣም ከባድ ነው። ብዙ ነገሮች በዚህ ምክንያት ይበላሻል። ብዙ ነገሮች ስለ አንድ ዳዒ፣ ስለ አንድ ኡስታዝ፣ ስለ ሼክ፣ ስለ መሳሰሉ የሆነች ሴት ተናግራ ምናልባት በአካባቢው ላይ ያለውን ሰው በሙሉ መርዝ የምትጥልበት ሁኔታ አለ። እነዚህ ሰዎች በሙሉ ምን ይፈጠራል? እንደነዚህ አይነት ነገሮች በሙሉ ምን ውስጥ ይገባሉ? አንድ ፓኬጅ ውስጥ። ባለፈው ቁርአን ላይ አላህ Subhanahu Wa Ta'ala የጠቀሰው ወኩና ነኹዱ መዐል ኻኢዲን፣ ዓዛብ ከገቡት ውስጥ ምን ሆናችሁ ነው ዓዛብ ውስጥ ማ ሰለከኩም ፊ ሰቀር፣ ምንድነው ጀሃነም ውስጥ የከተታችሁ ተብለው ሲጠየቁ ምንድነው የሚመልሱት? ለም ነኩ ሚነል ሙሰሊን ወለም ነኩ ኑጥዒሙል ምስኪን ወኩና ነኹዱ መዐል ኻኢዲን። ሶስት ወኩና ኑከዚቡ ቢየውም ዲን ሐታ አታና አልየቂን። እነዚህ አራት ነገሮችን ነው የሚመልሱት ጀሃነም ውስጥ ለመግቢያቸው ወሳኝ የሆኑ ከባባድ ጉዳዮች። አንደኛው ከሚሰግዱት ሰዎች አልነበርንም፣ በአጠቃላይ ከሰጋጆች group አልነበርንም ማለት ነው። ሁለተኛ ወኩና ወለም ኑጥዒሙል ምስኪን፣ እንደገና ሚስኪን ከሚያበሉት group ኦችም አልነበርንም፣ ከሚረዳዱት ከሚረዱት ማንን እንዴት ነው ማን የተጎዳው ከሚሉት ህዝቦችም አልነበርንም። ሌላው ወኩና ነኹዱ መዐል ኻኢዲን፣ ከማንም ቀባጣሪ፣ ከማንም ወሬኛ፣ ከማንም ዘባራቂ ጋር አብረን እናቦካ፣ እንዘባርቅ፣ እንፈተፍት ነበረ ማለት ነው ትርጉሙ። ነኹድ ማለት በቃ ውስጥ ገብተን እንፈተፍት ነበር ማለት፣ እናቦካ ነበር ማለት። አላህ ይጠብቀን። ስለዚህ ለዚህ ነው ይሄን issue ትልቅ ቦታ ሰጥቼ መነጋገር እንዳለብንም። ምክንያቱም ብዙ ጊዜ በጣም ጥሩ አቋም ላይ ሆነን እንዳንሄድ፣ እንዳንተባበር፣ እርስ በርሳችን አንድ የሆነ ካለንበት step ትንሽ ከፍ ያለ ነገር እንዳንሰራ ተብትቦ ዘልዝሎ እና እርስ በርስ አያይዞን በጣም ጥሩ ያልሆነ እንትን ውስጥ የሚከተል ከሆነ ጉዳይ አንዱ ይሄ ነውና ማለት ነው። የምላስ ጣጣ ነውና ማለት ኡመቱን አንድነቱን የገደለ፣ ኡመቱን የነሱን አንድ ሊሰራ ያሰበ ትልቅ መሪዎቻችንን እንዳንከተል የሚያደርግ፣ ኡመቱን ካሉት ዓሊሞች መምረጥ እንዲያቅተው እንዲከብድ የሚያደርግ፣ ሌላም ሌላም ሌላ ኡመቱን በሆነው ባልሆነው ትርኪ ሚርኪ ላይ busy እንዲሆን የሚያደርግ የሆነው ጉዳይ። ይሄ በአጠቃላይ እንግዲህ በጣም በከባድ ሁኔታ ከመላኢካ ማመን ጋር አያይዘን በጣም ልናስብበት የሚገባው አንዱ issue ነው። ይሄ ከአላህ ጋር በተያያዘ ያለው። ሌላው ከዚህ ቀጥሎ ያሉት እኔ በመጀመሪያ ሁላችንም ሱረቱል ሁጁራት ታውቁታላችሁ፣ ሁላችሁም ሰምታችኋል። ሱረቱል ሁጁራት፣ ሱረቱል ሁጁራትን በጣም እንስማው፣ በጣም እንየው፣ እናንብበው፣ እንረዳው። ቢያንስ ለዛሬ እኔ የቤት ስራ የምሰጣችሁ ሁላችንም ቤታችን እስኪ ገብተን ሱረቱል ሁጁራትን በአማርኛ የተፍሲሩን በእንግሊዝኛ የሚገራለት ሰው ደግሞ በእንግሊዝኛው እስኪ ከመጀመሪያው ጀምሮ ያለውን ያንብበው እስከ መጨረሻው። አሁን ቅድም ካልናቸው ነገሮች category ውስጥ የመጀመሪያው ላይ يا أيها الذين آمنوا لا تقدموا بين يدي الله ورسوله በሚለው ያጠቃልለዋል። በቃ በአላህና በረሱል ላይ አትቀዳደሙ ማለት ነው። ስለዚህ በአላህና በረሱል ጉዳይ ላይ የራሳችሁን ስሜት፣ የራሳችሁን ክብር፣ የራሳችሁን የሆነ ነገር ትንሽ ከጨመራችሁበት አለቀ። በጣም ከባድ ነው የሚሆነው። የራሳችንን ስሜት ካቀላቀልንበት ሐላል ለምን ይሆናል፣ ሐራም ለምን ይሆናል፣ ይሄንን በቃ እንትን ለማለት ራሳችን የኛን ባህሪ የኛን የሆነ ጉዳይ compromise ስናረግ በዛ ጊዜ ምን ይሆናል? በአላህና በረሱል ጉዳይ ላይ የማይሆኑ ነገሮችን እንድንል ያደርገናል። በተውሂድ ጉዳይ ሳይቀር እንድናበላሽ ያደርገናል። ከዛም በሰላት፣ ከዛም በዘካ፣ ከዛም በሐጅ፣ ከዛም እያለ ከዛም በትናንሹ ጉዳይ ላይ ሁሉ ምክንያት እየፈጠርን ምን ይላሉ ዑለማዎች? ከዛ በኋላ ቁርአንና ሐዲስን አንዳንዴ እየተንተራሰ እየመሰለው ምናልባት ከእስልምና ውጪ እንዲክብ ከሰርክሉን የሚሮጥ ሰው አለ ይላል። ያ ዚንዲቅ ነው ይሉታል። ዚንዲቅ ማለት ከቁርአንና ከሐዲስ ውስጥ አይደለም ያለው፣ ስሜቱን ተከትሎ ግን ቁርአንና ሐዲስ እየተከተለ እየመሰለው ዙሪያውን ይሮጣል አሉ። ዞሮ ምንም የለም እሱ ቁርአንና ሐዲስ ውስጥ ግን የለም። አላህ ይጠብቅ። ይሄ አንደኛው ነው። ሁለተኛው እዛው ሱራ ላይ ከተንተራሰው ከተከተሉት ጉዳዮች አደብ ነው። አዳብ ስርዓቶች። ስርዓት የሚባለው ነገር ለሰው ልጆች ምልክት ናቸው። ለሰው ልጆች የአካሄዳቸውን ወይም የአነጋገራቸውን ወይም ደግሞ የነሱን ሁኔታዎችን የሚወስኑ ናቸው። አንዳንዴ ሰዎችን በአለባበስ እንኳን አይተን በሆነ ሁኔታዎች አይተን ይሄ ሰው እንዲህ ነው ብለን ልንፈርድ የምንችልበት ሁኔታዎች አሉ። ልክ እንደዛው በአነጋገር የአዳብ ስርዓቶች ውስጥ የሌለን ሰዎች አለን። ከዓሊም ጋር እንዴት ነው የምናገረው? ከቤተሰቦቼ ጋር እንዴት ነው የማናገራቸው? ከሰላምታ አሰጣጤ፣ ይሄ ማንነቴን ነው የሚያየው የሚለካው። ወንድሞቼ እህቶች፣ ለሰዎች ያለኝ በንግግር ወቅት ያለ ለዚህ ነው አላህ Subhanahu Wa Ta'ala ቁርአን ላይ ኢነ الذين يغضون أصواتهم عند رسول الله ረሱል ጋር ሰለላሁ ዐለይሂ ወሰለም ድምጻቸውን ዝግ የሚያደርጉ ሰዎች እነዛ ለሁም አጅሩን ዐዚም ይላል አላህ። إن الذين يغضون أصواتهم عند رسول الله أولئك الذين امتحن الله قلوبهم للتقوى እነዚያ በአላህ Subhanahu Wa Ta'ala የተቅዋ መስፈርት ውስጥ ተፈትነው ያለፉ የሆኑና አደብ ያላቸው ይላል። ስለዚህ ዑለማዎቻችን ትላልቅ ዑለማዎቻችንን ማክበር ማንም ይሁን ከኛ በዕልም የበለጠና በዕልም በጣም ትልቅ ቦታ ያለውን ሰው የማክበርና የሚለውን ነገር በደንብ ማጥናት፣ መስማት፣ ከዛ መጠየቅ። እርግጥ ያ ማለት የሚለውን ሁሉ ተቀብለን እንደፈለግን እንሁን ማለት አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም እንደዛ ያከብሩታል የተባሉት ሰሐባዎች ረዲየላሁ ዐንሁም ይጠይቁ ነበር። ግን ነቢዩ ሰለላሁ ዐለይሂ ወሰለም ያ ረሱላላህ፣ አንዳንዴ የማይመስላቸው ከሆነ ራሱ እንዴት ይሆናል ያ ረሱላላህ ብለው ይጠይቃሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንዳንዴ ነቢዩ ሰለላሁ ዐለይሂ ወሰለም ሐሳባቸውን የቀየሩበት ጉዳይ ሳይቀር ማለት ነው። ለምሳሌ አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች የተምር ዛፍን በደንብ እንዲያብብላቸው ያዳቅሉ ነበር። ግን ነቢዩ ሰለላሁ ዐለይሂ ወሰለም ያ ነገር ብዙም እንትን አላላቸውምና መጥተው ለው ተረክቱሙህ አሉ። እንደዚህ አይነቱን ነገር ብተውት የአላህ ጉዳይ ነው ራሱ ያሳድገው የለም ወይ አሏቸውና አለፉ። ከዛ እውነትም ነቢዩ ሰለላሁ ዐለይሂ ወሰለም ስለሆነ የተናገሩት ብለው ተውት በዛ ጊዜ ማለት ነው፣ ሳያዳቅሉ አለፈ። ከዛ በዛን አመት በጣም ቀጫጫ የሆነ ያነሰ የሆነ ምርት መጣባቸው። በኋላ ረሱላላህ እንደዚህ እንደዚህ ብለህን እኮ እንደዚህ ያደረግን ነው አሏቸው ነብዩ ሰለላሁ ዐለይሂ ወሰለም። ይሄ የዱንያ ጉዳይ ላይ የራሴን አስተያየት ብቻ ነበር የሰጠኋቸው። አንቱም አዕለሙ ቢኡሙሪ ዱንያኩም፣ ግን እናንተ ናችሁ በዚህ እንደዚህ አይነት ጉዳይ ላይ በዱንያ ጉዳይ ላይ እናንተ ናችሁ የምታውቁትና የመሰላችሁና ትክክለኛውን ነገር ስሩ አሏቸው ይላል። ግን ምን እንማራለን ከዚህ? መጀመሪያ ክብር ሰጥተዋል ለዓሊሞቹ ንግግር፣ ለነቢያቸው ንግግር፣ ለሰሐባዎቹ ንግግር ክብር የሚሰጡ አሉ ማለት። ከዛ በኋላ የማይሆኑ ነገሮች ካሉና ካልመሰላቸው በአደብ መጥተው እንደዚህ ማለቱ ግን እንዴት ነው? ለአይሻ ረዲየላሁ ዐንሃ ነቢዩ ሰለላሁ ዐለይሂ ወሰለም ከይፈ ነቁሉ ከዛ ወተቁሉ ከዛ፣ እንደዚህ ያልከው ነገርና ይህንን እንዴት ነው የምናጣጥመው? አላህ ቁርአን ላይ እንደዚህ ብሏልና አንተ እንዲህ ብለሃል ብላችኋለች ነቢዩን ሰለላሁ ዐለይሂ ወሰለም። ስለዚህ መጠየቅ አደብ ነው፣ ጥሩ ነው። ግን ዓሊሞችን ዘለን እንዲህ ናቸው፣ ፈሪ ናቸው፣ እንዲህ ናቸው፣ እንዲህ ናቸው እያልን የተለያየ ውሸታም ናቸው የመሳሰሉት እያሉ ዓሊሞችን መስደብ፣ ማንቋሸሽ፣ ማውገዝ የመሳሰሉት ነገሮች በሙሉ በተለይም ያ አውጋዡ ያ ስለ ዓሊም ተናጋሪው የምናውቀው ምስኪን የሆነ መንደር ውስጥ ሲዞር የነበረ አንድ እንኳን ኪታብ ሲቀራ ያልነበረ ራሱ ካነጋገሩ በደንብ ኪታብ ያልቀራ ወላም እንደሆነ የሚያስታውቅ የሆነ ሰው እንዴት ብሎ ነው ዓሊሞችን የሚዘልፈው? እንዴት ብሎ ነው ዓሊሞችን የሚናገረው? መጀመሪያ አንድን ሰው ካንተ በላይ የሆነን ሰው ለመተቸት ቢያንስ የእሱን ያህል ቦታ መሆን አለብህ። ለዚህ ነው አንድ ጊዜ አንድ ሼህ እንኳን የተባለ ዶክተር ነኝ ብሎ አንድ ትልቅ አደብ ያለው በጣም ኃይለኛ የአረብኛ ጸሐፊ ላይ የሆነ ትችት ሰጠ እና ምን አለው? فلان قد سما አለው። እሱ እኮ ሰማይ ደርሷል አለው በአረብኛም ችሎታ በምን አንተ ደግሞ ታች ነህና ቢያንስ አለው ሼኽ በክር አቡ ዘይድ ቢያንስ ትንሽ አሻሽልና እሱ ጋርና ደረጃ ከዛ በኋላ ምን አለው መልስ ብትሰጥበትም ትንሽ ያምራል። እንዲህ አይነት ነገሮች አሉ። ቢያንስ ማን ጋር ነው ምንናገረው? ከማን ጋር ነው? ስለማን ነው ሐሳብ የምንሰጠው? እኛ ማንን ብለን ራሳችንን መጠየቅ ከቻልን በዚህ ባብ ላይ በዚህ በር ላይ ያለውን አብዛኛውን ነገር እንዘጋዋለን፣ እንቆጠባለን፣ ተማሪዎች እንሆናለን፣ ተጠቃሚዎች እንሆናለን። ይሄ ሁለተኛው አላህ Subhanahu Wa Ta'ala ቁርአን ላይ ሱረቱል ሁጁራት ላይ ሊያሰምርልን የፈለገው ነገር ነው። የበላያችን ሰው ሁሌ መጀመሪያ አክብረን ከዛ መወያየት ይቻላል፣ መቅረብ ይቻላል። ግን ክብሩን ግን ልንሰጠው ይገባል፣ ያለውን ክብር ማለት። ይሄ ሁለተኛው part ነው። ሌሎቹ ከዚህ ጋር እንግዲህ ተንተርሰው የሚመጡ የሆኑ አላህ ቁርአን ላይ ያስቀመጣቸው ብዙ ጊዜ በመላኢካዎች ተጽፈው ምናልባት ነገ የውመል ቂያማ እኛን ተከሳሾች አድርገው ገደል ከሚከቱን ጉዳዮች ውስጥ አላህ የከተተው ነገሮች ውስጥ አንዱ እዚህ ውስጥ ለምሳሌ በተጣሉ ሰዎች መካከል ራሳችንን ማስገባት ለእርቅ ካልሆነ በስተቀር ይሄ የትኛው ውስጥ የሚገባ ነው? የመጀመሪያው ኩራት ውስጥ የሚገባው ነው። የሁለተኛው ቁጣ፣ ስሜታዊነት፣ ሐሰድ ምናምን የሚለው ውስጥ የሚገባ ነው። ምክንያቱም አንድ ዓሊም ብዙ ጊዜ ዓሊም ዓሊም ላይ የሚናገረው ወይም ትንሽ ተማሪ የሆነው ትልቅ ተማሪ የሆነው ላይ የሚናገሩት ብዙ ጊዜ በተለይ ሼኽ ለሼኽ የሚዋጋው በሒስድ ነው፣ በምቀኝነት ሐሰደሁ ይላሉ። በቃ በግልጽ ይሄ የሒስድ ነው። ስለዚህ አንዱ ዓሊም ላይ አንዱ ያለውን አትስሙት ይላሉ ዑለማዎቹ። يطوى ولا يروى፣ ፈጽሞ ይሄ የማይወራ ወደ ጎን የሚቀመጥ ነው። በግለሰብ ጉዳዩ ላይ ተነስቶ ሲፈተፍት አንዱ የመሳሰሉ መሳኢል ዒልሚያ አይደለም የሚያነሳው። ይሄ ዲን እኮ አላህ ቁርአን ላይ እንዲህ ብለዋል፣ ስለዚህ አላህ ያለው ይሄ ነው፣ እሱ ያለው ግን እንዲህ ነው፣ እንዲህ አይነት ብለው ዑለማዎች የሚወያዩት ውይይት አለ። ይሄ አይነት አይደለም፣ ዘሎ የሚናገረው ስለ ሰውየው ነው። ለዚህ ነው አንድ የሆነ የፈረንጅ ተናጋሪ ነው ምን ይላል? ሰዎችን ስትመዝናቸው ይላል ጉዳዮችን አንስተው ከጉዳዩ ውስጥ ጥቅሙ ላይ አንስተው መስአላ ላይ የሚያወሩ ሰዎች አለ እነዚህ አይምሮ ያላቸው ናቸው። ከዛ ወረድ ያሉት ደግሞ ከዛ ወረድ ያሉት ጉዳዮች ላይ ያወራሉ። እንዲህ ተከሰተ እንዲህ ተከሰተ ብለው ያወራሉ። ግን ከዛ ውርድ ያሉትና የዘቀጡት አይምሯቸው በጣም ትንሽ የሆነው ግን ስለ ሰው ነው የሚያወሩት። እገሌ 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 እንዲያረገ እገሌ ወጣ ገባ መጣች ሄደች እንትና አገባ እገሌ ፈታች እገሌ ያ አላህ። በዚህ ጉዳይ ላይ busy የሆኑ ሰዎች ሁልጊዜ በጣም ሰፋሲፈል ኡሙር ውስጥ የገቡ ናቸው። እገሌ መኪና ገዛ፣ ምን አገባ? መኪና ሸጠ፣ መኪና ምን አለ፣ ትናንትና እንዲቀየረ እንዲሆነ ይሄ በአብዛኛው none of your business የሚባሉት የሉ ما لا يعنيك ይለዋል ሐዲሱ ላይ ማለት يعني من حسن إسلام المرء تركه ما لا يعنيه። ከሙስሊም ጥሩ ነገር እስልምና ይጥራልኝ ያለ ሰው ተርኩሁ ማለት እሱን የማይመለከቱት ጉዳዮች ውስጥ እጁን አለማስገባት፣ ምላሱን አለመክተት። ስለዚህ ሁለተኛውና ሌላው በዚህ ጉዳይ ላይ በሶስተኛ ደረጃ በጣም ከምናስብባቸው ጉዳዮች በሁለት ግሩፖች መካከል ሼኾች ሊሆኑ ይችላሉ፣ ድርጅቶች ሊሆኑ ይችላሉ፣ ወይም የፈለገ አይነት ሁለት ሰዎች ሊሆኑ ይችላሉ፣ ባልና ሚስት ሊሆኑ ይችላሉ። ብዙ ጊዜ በእንደነዚህ በሁለት ጉዳዮች ላይ መካከለኛ ሰው ልንሆን ስንመጣ አጃቢ ሆነን መምጣት የለብንም። የማንኛቸውም አጃቢ የማንኛቸውም ጎራ ቡድን እንደ ኳስ ተጫዋች ይሄኛውን ደግፈን ሆነን አይደለም መግባት ያለብን። አላህ የሚለን እንደዚህ አይነት ነገር ስታዩ ፈአስሊሑ በይነሁማ፣ አስታራቂዎች ሆናችሁ ግቡ ነው የሚለው አላህ። አስታራቂ። ስለዚህ የአስታራቂነት መንፈስ ነው ይዘን መግባት ያለብን እንደዚህ አይነት ጉዳይ ላይ እንጂ አንተ በዚህኛው side ሆነ በልበል የምትል ከሆነ ወይ ይሄ ትክክል ነው በቃ በዚህ ጉዳይ የምንገፋ ከሆነ ይሄኛውን ደግሞ በዚህ የምንል ከሆነ ከሁለቱ አንዱ ስህተት ላይ ነው በእርግጠኝነት። ስለዚህ ሳናስበው ምን እንሆናለን ማለት ነው? አንዱን ባጢል ወይም አንዱን ስህተት ይዘን በባዶ አጃቢ ከሚሆኑ ሰዎች እንሆናለን። ምናልባትም ስህተት የሆነ ነገር ላይ ራሳችንን እናስገባ ይሆናል። ያ ማለት ደግሞ ልክ በትላልቅ ጉዳዮች በሚሆኑበት ወቅት የፊርዓውንና የሙሳ ተከታዮች ላይ አንዱ group ውስጥ መሆን ማለት ነው። አላህ የሚለው እንዲህ አይነት እንኳን ትልቅ የሆነ group እንኳን በሚጣላበት ወቅት ምንድነው የሚለው? አስታራቂ የሆነ ግባ። وإن طائفتان من المؤمنين اقتتلوا فأصلحوا بينهما። ሙእሚኖች ሆነው ሊጋደሉ ይችላሉ፣ እስከ መጋደል ደረጃ ሊደርሱ ይችላሉ። አዎ እየተጋደሉ ሙእሚኖች እንላቸዋለን። አዎ እየተጋደሉ ቢሆን እንኳን አንዱን አንዱ ካፊር ነው ወይም አንዱ እንዲህ ስለሆነ ነው ልንል የሚያስችለን ነገር የለም። ሁለቱም ላኢላሃ ኢለላህ እስካሉ ድረስ የኛ ስለዚህ የኛ መብትና የኛ role የኛ part ሊሆን የሚገባው ምንድነው ሲባል የኛ አስታራቂ ሆኖ ጉዳይ ውስጥ መግባት ብቻ፣ ሐቁን ለማወቅ መጣር፣ የቱ ጋ ነው ስህተቱ፣ ምንድነው የተሳሳተ ወንድምህ፣ ምንድነው የተሳሳተው አንተ ወንድምህስ ብለው ሁሌ አንዳንድ ሰዎች ሊያስታርቁ ሲመጡ የዛን ጥፋት ብቻ ሄደው ጥፋት ነው ብቻ የሚለውን angle ይዘው ነው የሚሄዱት። ያ ስህተት ነው። ወይም ይሄ መልካም ብቻ ነው ብሎ መልካምነቱን ብቻ ይዘው ነው የሚሄዱት። No፣ መልካሙም አለ ጥፋቱም አለ። ሁለቱንም بالعدل وأقسطوا ይላል። بالقسط፣ ቅስጥ ማለት ደግሞ ከዛ የባሰ በጣም በእያንዳንዱ ሽርፍራፊ ሳንቲም ሳይቀር ሁለቱን በማስታረቅ ጉዳይ ላይ ያንን ማድረግ አለብን። አንዳንዴ አሁን በረመዳን በተለይ የማስታረቅ ሂደት ላይ ትልቅ ስህተት ያለው በጣም ትልቅ ስህተት ምንድነው እሱ? በቃ አፉ በል አፉ በል ተቃቀፉ ሰላም አለይኩም። ኹጥባ አድርጌ ጁምዓ ባለፈው አንድ ቦታ ላይ ስወጣ ደወለልኝ። አንዱ ስልክህን እንደምንም ፈልጌ ነው ያገኘሁት ብሎ ደወለልኝ እና እኔ ከሚስቴ ጋር ተጣልቻለሁ አፉ አልላትም አለ። ለምን አልኩት። አንተ አፉ በሉ ተባባሉ ብቻ ብለህ በደፈናው ነው የምትናገረው አለ። እና ምንድነው እሺ ችግሩ? ምንድነው ችግሩ? ችግሩማ እኔ አፉ ለማለት ልቤ ትክክለኛ እንዲወጣልኝ የተወሰደብኝ ብር አለ፣ የተወሰደብኝ ንብረት አለ፣ ያ መመለስ አለበት። እውነትህን ነው አልኩት። እውነትህን ነው፣ ልክ ነህ። ስለዚህ ወአስሊሑ ሲል አላህ ምንድነው የጠቀሰው? አልዓድል ወልቂስጥ አለ። ቂስጥና ዓድል ማለት፣ ዓድል ማለት ፍትሃዊነት ነው። ጀነራል የሆነ ፍትህ አለ፣ አቋሞች ማለት እነሱ ናቸው። ቂስጥ ግን ማለት በጣም ዝርዝር deep ገብተህ የመታው ከሆነ መመታት ካለበት መመታት አለበት። والجروح قصاص በቁርአን ላይ እንዳለው ማለት ነው። ጥርስ አውልቆ ከሆነ ጥርስ እንዴት ነው ይውለቅልህ አይውለቅልህ ተብሎ መጠየቅ አለበት። እስከዚህ ደረጃ ማለት ነው እንጂ አይ አፉ ተባባል በቃ አፉ አፉ ምናምን አፉ የሚለው ራሱ እስከ መቀለጃ እስከሚሆን ድረስ ማለት። ከዛ በኋላ በጣም ሰዎች ደግሞ ሁሌ በአመት ሙሉ 11 ወር እንደሚበድሉ የሚያስታውቀው ረመዳን ሲመጣ አፉ በለኝ ይላል ሁሉ። ለምን አፉ በለኝ ትላለህ? በጣም እንደበደልክ እርግጠኛ ነህ ማለት ነው። ስለዚህ እንደበደልክ እርግጠኛ ከሆንክ በምላስ በመሳሰሉት ሊሆን የሚገባው በማስታረቅ ሂደት ላይ ከሚደረጉ ነገሮች ወሳኙና ትልቁ ነገር የሰው ንብረት ቀምተን ከሆነ ያንን ንብረት መመለስ የሚል ነው ያስቀመጡት። ተውበት ከተውበት አንዱ ማለት አለዛ ተውበት ተቀባይነት የለውም፣ ተንጠልጥሎ ይቆያል። ለምን ወሩን ሙሉ ተተክላት ነው? በፍጹም ያቺ የወሰድካት 10 ብር የወሰድካት 20 ብር ወይ 100 ብር መመለስ አለባት ለሰውየው። አለበለዛ የውመል ቂያማ ያቺን ብር ላይ የሚያክል ከዛ ከሰገድከው ከጾምከው ላይ ይሰጠዋል። ማይቀር ነገር ራሱ ትቻለው ያንንም እስካላለ ድረስ ያንን ትቻለው እንዲል ደግሞ መጠየቅ አለብን። አንዳንድ ጊዜ ሰዎች ሌላው ቀርቶ የክብር ጉዳይ ለምሳሌ እገሌን እንዲህ ነው ብለህ አሳተህ ከሆነ የውሸት ማለት አሳተህ ከሆነ እነዛ እንደዛ ያልካቸው ሰዎች ጋር ሄደህ እያንዳንዳቸው ጋር ይሄን ያልኩት ውሸት ነው ማለት መቻል አለብህ። እስከዚህ ደረጃ የከበደ ነው ወቅት እያንዳንዱ ጋር ምናልባት በሚዲያ ላይ ለቀህ ከሆነ በሚዲያው በራሱ ላይደርስ ይችላል። ባለፈው የሰማው በሚቀጥለው ላይሰሙ ይችላል። ወይ አንተንም የሆነ ወሬ ሰምተው ጠልተው ከዛ በኋላ ዘግተው ሊሆን ይችላል።
ያመለጠህ ማለት ነው። ግን ያም አምልጦ ቢሆን እንኳን በዛው በሚዲያው ባወራኸው ሚዲያው ቫይበር ሊሆን ይችላል፣ ስካይፕ ሊሆን ይችላል፣ ወይም ደግሞ ዋትሳፕ ሊሆን ይችላል፣ ወይም ሬዲዮ ሊሆን ይችላል። አሁን ማሻአላህ በየመንደሩ በጣም ብዙ ሬዲዮዎች በዝተዋል። ስለዚህ በእንደነዚህ አይነት ሬዲዮዎች ሊሆን ይችላል። ግን ያሉባልታ አንዱ አንዱን ማውገዣ፣ አንዱን መሳደቢያ፣ አንዱን ያልሆነ የዲን ያልተማረ ሰው ምናምን የሆነ የሚለፈልፍበት በጣም ሚዲያዎች በዝተዋል። ስለዚህ እንደነዚህ አይነት ነገሮች በሙሉ ባጠፉት ልክ ሄደው በዛው ጉዳይ ላይ ሄደው ሰዎች በዚህ ጊዜ ይሄን ያልነው በገሌ ላይ እንደዚህ ያወራንበት ሐራም የሆነ ነገር ነውና እኛ ልክ ያለ የሆነ ነገር ነውና ያስተላለፍነው ይቅርታ ብለው መጠየቅ መቻል አለባቸው። ሰዎች ሆይ ይሄ ትክክል እንዳልሆነ አስተካክሉ ማለት አለባቸው። ለዚህ ነው የዚህ አይነቱ አሁን በተለይ የመጣው ይሄ የቴክኖሎጂ ጉዳይ ኸይርም ሸርም በጣም ኃይለኛ ይዞ ነው የመጣው። ኸይር ስታስተላልፍ አሁን ባለፈው አንድ ኹጥባ አድርጌ ወደ 30 ሺህ ሰው ነው ያየው። በጣም ጥሩ። አንዳንዱ 50 ሺህ 60 ሺህ ሰው ያየዋል። አልሐምዱሊላህ ትልቅ ነገር ነው ይሄ። አንድ እዚች ቦታ ላይ ያደረግነውን ትምህርት ይሄን ያህል ሰው ሲሰማው ሲያየው ደስ ይለናል አይደለም? ሙሉን ይስማ ትንሽ ይስማ አጭር እሱ እንዳለ ሆኖ ማለት ነው። ወይም አይቶ ይሄ ሰውዬ ብሎ የዘጋውም አለ። እንደዛ አይነቶች ሁሉ ተቆጥረው ግን እንደዛ አይነቱ ሁሉ ቁጥር በኸይሩ አጅር እንደምታገኘው ሁሉ በዛው ልክ ደግሞ መጥፎ ነገር፣ ተገቢ ያልሆነ ነገር፣ አላህ የማይወደው ነገር፣ group ን ከ group ጋር፣ ሼኽን ከሼኽ ጋር፣ ጣሊብን ተማሪን ከተማሪ ጋር፣ ባልን ከሚስቱ ጋር የሚያጣሉ የሆኑ information ኖች ደግሞ ሲለቅ የነበረ ወይም የአንድ ሙስሊም ወንድሙን ተሰትሮ ለምን ሼኽ አይሆንም ወይ ዓሊም ተሰትሮ ያረገውን ነገር በሌላ ጊዜ ተው የሚለውንም ቢሆን ማለት ነው። እኛ ግን በአደባባይ ላይ እንዲህ ሲያረግ ነው ብለን ያዋረድን ሰዎች፣ የሰውን ማንነት ስም ያጠፋን ሰዎች በሙሉ ተውበት አድርገናል ብለን እግራችንን የምንዘረጋበት ሁኔታ አይኖርም። የተውበት ሸርጥ አለው። ከዛ ውስጥ አንዱ አንተስተሒለሁ፣ ያን ሰው ሄደ ይቅርታ አርግልኝ እንደዚህ ያልኩት በስተት ነው ብለ ሰውየው መጀመሪያ የተላለፈውን ሁሉ አፉ ብዬልሃለሁ፣ በቃ ሰዎቹ በሰሙትም ልክ አፉ ብዬልሃለሁ ካለ እሱ ጥሩ ነገር ነው። አልሐምዱሊላህ። እንደዛ እንዲል ማስደረግ መቻል አለብን። እንደዛ ያማነውን ሰው ማለት ነው። እንደዛ ያቦካንበትን ሰው። ነገር ግን እንደዛ ማድረግ ያልቻልነውን ሰው ምንድነው ማድረግ ያለብን? በዛችው ባወራነው ልክ ስለዛ ሰው በመልካም ሁኔታዎች ያልኩት ነገር ልክ አይደለም ብለን ማስተላለፍ መቻል አለብን። ሌላው ሚስቶቻችንን ቤተሰቦቻችንን የበደልን ሰዎች አሉ። ልጆችን የበደለ አለ በዚህ ምክንያት። ስለዚህ እነዛን ሁሉ መካስ አለበት። የገንዘብ ካሳ አለ። አቋርጦ 10 ወር 4 ወር ምናምን ሲዘል በቃ አኩርፍ ያለው ብሎ አስቤዛ ሳይሰጣት ይቆያል። ተጠራቅሞበታል። በእንትን ቢሆን ኖሮ በፍርድ ቤት እሷ አላህን ፈርታ እኔ እስልምና ሆኖ ምናምን ብላ ፍርድ ቤት አልሄደችበትም እንጂ በሌላ ቦታ ብትሄድበት ኖሮ ምን ሊሆን ነበር? በየወሩ ቆጥረው ነው የሚቀበሉት። ይሄ child support ምናምን ብትሉት ትቀበለው እኮ ነበር አይደል? ግን እሷ ዲን ስላላት እና ዲኗን ስለከለከላት ትንሽ ይሄ ነገር ከልክሏል ማለት አይደለም። ያኔ መሄዷ ፍርድ ቤቷ ምናምን አንዳንዴ ወሳኝ ከሆነ ሼክ አማክራ መሄድ አለባት ነው የምለው። ገብቷቸዋል። ነገር ግን እንዴት ነው የምትሄደው፣ መቼ ነው የምትሄደው የሚለውን በደንብ አድርጋ ከሼክ ጋር ከዓሊም ጋር መመካከር አለባት። ምክንያቱም በዚህ ጉዳይ ላይ ይሄንን ነገር አያደርጉም ሴቶቹ ብለው ወንዶቹ በጣም ልቅ የሄዱበት ወይም በተቃራኒው ደግሞ ሴቶቹ በፍርድ ቤትና ወይም ከዛ ውጪ ባለው እንደፈለጉ የሚበዳደሉበት መስመር ስላለ ማለት ያንን ያው በራሱ በሰዓቱና በርዕሱ ኢንሻአላህ በሰፊው ልንማማረው እንችላለን። መቼ ነው እንዴት ነው የመሳሰሉት እንዲያው ግን አሁን ግን በአጭሩ ልለው የምፈልገው እዚህ ቦታ ላይ እርስ በርሳችን አንዱ አንዱ መሃል ልንገባ የሚገባው በማስታረቅ ብቻ ነው። በማስታረቅ ደግሞ በምንገባበት ወቅት በጣም detail የሆኑ ነገሮችን እያነሳን ማድረግ ካለብን ማለት ነው። In general ሰዎች አፉ መባባል ከቻሉ በጣም ጥሩ ነው። ግን ልባቸው እንደቆሰለ ዛሬ አሳስማቸው ነገ በጦር የሚወጋጉ ከኋላ በሚሆንበት አይነት መተቃቀፍ ብቻ ስርዓት መሸዋወድ ይሄ ተገቢ አይደለም። ባልና ሚስትም መሃል፣ ቤተሰብም መሃል፣ ዘመዶችም መሃል ትክክለኛ የሆነ የማስታረቅ ስራ በምንሰጥበት ወቅት በምንሰራበት ወቅት አድልና ፍትህ ሊኖር ይገባል።
በዚህ መሃል እንደ መጨረሻ ኢንሻአላህ እንደ መዝጊያ የማደርገው ነገር አላህ ሱረቱል ሁጁራት ላይ ካስቀመጣቸው ወሳኝ የሆኑ ጉዳዮች እና ትላልቅ ነጥቦች አንደኛው ሳያረጋግጡ ማውራት ነው። إن جاءكم فاسق بنبإ فتبينوا። ማንኛውም ወሬ በሚመጣላችሁ ወቅት፣ ዜና በሚመጣላችሁ ወቅት ያንን ዜና ሳታጣሩ ለሌላ አታስተላልፉ ይላል። በማስተላለፍ ሂደት በጣም ፈጣኖች አለን። አንዳንዶቻችን በጣም ፈጣን፣ ያ ባለፈው ተነጋግረናል። በምላሱ የሚሰማ ብሎታል አላህ ቁርአን ላይ። ምላሱ ላይ ይመጣል፣ ነጥሮ ነው ወደ ሌላ ጆሮ የሚሄደው እንጂ በጆሮ ቢሰማ ኖሮ ልብ ውስጥ አስገብቶ process አድርጎት ይሆናል እንደዚህ ልክ ነው ግን ምናምን ብሎ ያሳልፋል አይደል? አንዳንድ ሰው ለምሳሌ በሬ ወለደ ተብሎ የተነገረው ሰው በምላሱ ከሆነ የሰማው ወዲያው በሬ ወለደ ብሎ ያነጥራል ለሌላ ሰው ማለት ግልጽ ነው። ምክንያቱም በሬ መውለድ አለመውለዱን ለማረጋገጥ አይምሮ ጋር ወሬውን አላስገባውም፣ ገና አይምሮ ጋር አልደረሰም። በቃ ወሬ በሬ ወለደ የሚል ደረሰው አይምሮ ላይ ምንድነው ምላሱ ላይ፣ ከዛ ምላሱ ላይ አነጠረው ለሌላ ምላስ ገብቷቸዋል። ከዛ እየነጠረ እየነጠረ ህዝቡ በሙሉ በበሬ ወለደ ይታመሳል። ከዛ በኋላ እንደገና ቆም ብሎ ማሰብ ይጀምራል። ወይ አንድ ጥሩ ሐሳብ ሰው እንደ ዞር በል በሬ ደግሞ እንዴት ነው የሚወልደው ይለውና እንዴ እውነትም እውነትም ማለት ይጀምራል። እውነትም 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 የሚሉ ሰዎች ይፈጠራል። ለዚህ ነው አላህ Subhanahu Wa Ta'ala ቢላል ፈቱስቢሑ ዐላ ማ ፈዐልቱም ናዲሚን፣ ሳታስቡት ባስተላለፋችኋቸው ወሬዎች በሙሉ ምን ትሆናላችሁ? ሰዎችን ጎድታችሁ ተጸጻቾች ትሆናላችሁ። ከዛስ ይሄ አንደኛው ነው። የማጣራት ስራ በእስልምና በጣም ከባድ ነው። ትልቁ ጉዳዮችን የያዘ ነው። ሌላው እንደዚሁ ከአላህ Subhanahu Wa Ta'ala በዚህ በሱረቱል ሁጁራት ላይ ከምላስ ጋርና በመላእክት አምነናል የሚል ሰው ሊከተለው ከሚገባ ነገር ከሐሜት መራቅ። አላህ ቁርአን ላይ ወላ የግተብ ባዕዱኩም ባዕዳ አዩሂቡ አሐዱኩም አን የእኩለ ለሕመ አኺሂ መይተን። ሐሜት፣ ስለ ሐሜት ብዙ ጊዜ ሰዎች ያላቸው አመለካከት በጣም ይገርመኛል። እኔ ያለበትን የተናገርኩት የሚል አለ። ለምሳሌ ዋናው ትልቁ ይሄ ነው። ያለበትን የተናገርኩት እና ታዲያ የሌለበትን መቼ ልትናገር ያምርሃል ወይ ነው መጀመሪያ ጥያቄ። እና የሌለበትን ልትናገር ያምርሃል ወይ መጀመሪያ እሱ ነው። የሌለበትን ከተናገረ አንድ ሰው ምንድነው የሚሆነው? አፋክ፣ ቅድም ያልኳችሁ የወሬ ፋብሪካ ውስጥ ነው የሚገባው። ዋና መስራች የሚባለው ኢፍክ፣ ያ በጣም ከባድ ነው። ወለሁም ዐዛቡን ዐዚም ያለው አላህ ቁርአን ላይ ከባድ ቅጣት አላቸው። ግን ሐሜት ማለት ምን ማለት ነው? ሐሜት ማለት አን የዝኩረ አኻሁ ልሙስሊም ቢማ የክረህ ምን ማለት ነው? ሰውየው ፊት በሰራው ነገር ላይ ነገር ግን እንዲጠቀስበት ወይም እንዲነገርበት የማይፈልገውን ጉዳይ ያወራ ከሆነ ማለት ነው እንጂ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? አማ ኢዛ ዘከርተ ማ ለም የኩን ዐንደሁ ማ ለም ያዕመልሁ አው ከማ ቃል፣ ያልሰራውንማ ከተናገርክ አሉ ነብዩ ሰለላሁ ዐለይሂ ወሰለም اغتبته ሳይሆን የሚሆነው ምንድነው? ፈቀድ በሀተ ምን ማለት ነው? ዋሸህበት፣ አዲስ ነገር ፈበረክበት ነው የሚባለው። ስለዚህ اغتبته ማለት ጊባ ማለት አን የዝኩረ አኻሁ المسلم ቢማ ፊህ ባለው ነገር ሆኖ ግን በሚጠላው ነገር። ሰውየውን ለምሳሌ መስጊድ አየሁት፣ እንዲህ ቦታ አየሁት፣ እንደዚህ ካወራ ጥሩ ጥሩ ቦታ ነገር ላይ ካነሳው ችግር የለውም። ነገር ግን አንድ የማይገባ ቦታ አይተኸው መተህ እንዲህ ቦታ እኮ አየሁት እገሌ ማለት ግን አይፈቀድም በእስልምና። ጊባ ያ ነው። ስለዚህ ብዙ የሐሜተኞች ትልቅ እንትን አለ፣ አርማ አለ። ምንድነው የሚሉት? ያለበትን ብቻ ነው ያወራሁት የሚል አንድ። ሌሎቹ በጣም ብዙ ጊዜ ሴቶቹ የሚጠቀሙት ነው፣ ይቅርታ አድርጉልኝና ሐሜት አይሁንብኝና ብለው የሚያደርጉት። ሐሜት አይሁንብኝና ካልክ ምን ይሆናል? ጎዝጉዘሃል ማለት ነው። በቃ አሪፍ፣ ምንም ወደ አላህ የማያሳልፍ የሆነ መላኢካ የማይጽፈው ወይም ማንም በቃ በዛ ጉዳይ ላይ የማይጠይቅህ የሆነ መስመር ቀይ መስመር አስምረህ ነው አሁን የጀመርከው። ስለዚህ እንደፈለክ አውራ። እንዴት ይሆናል? ሐሜት አይሁንብኝና እገሌ እኮ ብላ በደንብ አድርጋ ትፈትፍታለች ወይም ይፈትፍታል። አንዳንዱ በጣም የሚገርመኝ አላህን ያስታውሳል በዚህ ጉዳይ ላይ፣ አላህ አፍ ይበለኝና መቼም ብሎም ይጀምራል። ሱብሃንአላህ፣ እንዴት ነው አላህ አፍ የሚለኝ? ለሐሜት አፍ ይበለኝና ብለህ ትጀምራለህ። በጣም የሚገርም እኮ አጀማመር ነው ይሄ። ቢስሚላህ الرحمن الرحيم ብሎ ጀምሮ መጠጥ ከመጠጣት ምንድን ነው የሚተናነስ?
ቢስሚላህ ብለህ ኸምር ብትጠጣ አንድ ሰው ኸምሩን ምን ያደርገዋል? አሲር ያደርገዋል፣ ጭማቂ ያደርገዋል። ምን ይመስላችሁ? እንደዛ ማለት አንድ ሰው በቃ እኔ ቢስሚላህ ብዬ ከጠጣሁኝ ኸምር ምንም አይሆንም እንደ ማለት ነው የሚሆነው። ያ በቀኝ እጅ ደግሞ አደራ እሱን አስታወስከኝ። ቢስሚላህ ብሎ በቀኝ እጁ እንደገና በሶስት ትንፋሽ አይደል በአንዴ መጠጣት አይፈቀድም። እንደዚህ በሱና ቢጠጣው ኸምርን ኸምሩ ተለውጦ ወይም መጠጡ አስካሪ መጠጡ ተለውጦ ምን ሊሆን ይችላል? ጭማቂ የብርቱካን ወይ የፋራውላ ጭማቂ ይሆናል? ነው አይሆንም አይደል? ስለዚህ እንደዛው ሐሜትን በተለያዩ እንትኖች excuse ኦች አንዳንዱ ምስኪን ብሎ ይጀምራል። ያዘነልህ ይመስላል። ማሻአላህ አዝኖለት ነው የሚያወራው ብለህ ሰፍ ብለህ ስጠብቅ እንዲህ ሲያደርግ አላየሁትም መሰላችሁ ትላለህ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ የአዛኝ ወይም አዛኝ መሳይ ወይም ምንድን ነው የሚባለው አዛኝ ቅቤ አንጓች እንደነዚህ አይነቶች አሉ። ያዘኑ መስለው ምስኪን እኮ ነው እሱ ምናምን እንዲህ እኮ አረገ ብላ በደንብ ትቀረቅርለታለች። ኢና ሊላሂ ወይም ይቀረቅርለታል። እንደዛው እንዲህ አይነቶቹ በጣም ብዙ ናቸው። በጣም ብዙ በዳዕዋ ስም አንዳንዴ ትላልቅ ስብሰባዎች ላይ ይሄ ጉዳይ እንትን ይገባል ምናምን ይባልና የሆነ ሼክ ይመጣና መካከላቸው ይደረግና በደንብ ይዘለዘላል። እጁን እግሩን እግሩን እየቆረጡ ይበላል። በደንብ ሲጨርሱት እሱን ወደዚያ ያወረውሩና ሌላ ሼክ አጥንቱ እስኪያልቅ ዘልዝለው ይበሉታል። እንደዚህ ይሄ የእስላማዊ ስብሰባ ይባላል። እንዴት ብሎ ነው የእስላማዊ ድርጅት ስብሰባዎች በሐሜት የታጀቡ ዛሬ አንዱን ሼክ ነገ አንዱን ሼክ እያነሱ የሚፈተፍቱበት ይሆናል። ይሄ أن تأكل لحم أخيه يعني የአንድ ወንድምህን የሞተ ስጋ መብላት ትወዳለህ ወይ? ይሄ ምንን ነው የሚያሳየን? ብዙ ጊዜ የፈሪዎች አቋም ነው፣ የፈሪዎች ስራ ነው። ይሄ ሰውን ማማት የፈሪ ስራ ነው። ምክንያቱም ሰውየው ቢመጣ አጠገባቸው ቢሆን ጸጥ ነው የሚሉት፣ አፋቸው ይያያዛል ወዲያው ሚወ ስናነሳ መጣ ምናምን ብለው ሀሳብ ይቀየራል። ልክ ነኝ? ለዚህ ነው አላህ የሞተ ሰው እንኳን የሚለው አንድ من لطائف التفسير አንዱ ዓሊም ምን ይላል? አላህ በሞተ ሰው የመሰለው ለምንድን ነው? አንድ ሰው አንድ የሞተ ሰው አግኝቼ በጠረባ ብዬ በቦክስ ብዬ አጋድሜ አጋድሜ ምናምን ቢላችሁ ምን ትሉታላችሁ? ጎበዝ ነው፣ ጀግና፣ ጥሩ ሰራ ይባላል ነው፣ የታወቀ ነው። ልክ እንደዛ ነው። እነዚህም ሰዎች የሞተን ሰው በሌለበት እንደ ጀግና ቁጭ ብለው ዘልዝለው በሉት። ሲመጣ ግን አይ እንደ አንዳንድ ሴት እንደ ምሳሌ እንደተነገረን ማለት ነው። ሚስትየው ቁጭ አድርጋ አንዷን ባልየውን ትዘለዝለዋለች። አንቺ ፊት አትስጪው፣ አንቺ ምናምን ምናምን እያለች ታወራ። ሰውየው ብቅ ሲል አየችና ፍርሃቷ ስለመጣባት እንጂ ትዳር ጥሩ ነው ልመጂ ብላ ዘጋቸው። ሰውየው ሲመጣባት እንዲህ አይነት በጣም ብዙ በዚህ አይነት መልኩ የሚዘጉ የሆኑ የንግግሮቻችን አብዛኛዎቹ እንወቃቸው ምንድናቸው? ሐሜት ናቸው። ስለዚህ ይህና ሌሎችም ነገሮች በአጠቃላይ ምን እንድናደርግ ያደርጉናል? ከሐሜት የሐሜቶችን ሳይኖችን አውቀን ምላሳችን እንድንሰበስብ ያደርጋል። በዚህ መልኩ ሐሜት ውስጥ የገባን ሰዎች በማንኛውም ሁኔታ የሚፈቀድ ሐሜት ምናምን እያልን ለራሳችን የተለያየ ምክንያት ሰጥተን የምናማ ሰዎች በሙሉ እና ይሄ ሐሜት አያርግብኝና አፍ በለኝና ምናምን ብለን የምናረጋቸው ሐሜቶች በሙሉ በጣም ስርዓት ሊይዙ ይገባል። በዚህ አይነት መልኩ ያማናቸው ሰዎች በሙሉ ይቅርታ ልላቸው ይገባል። ሂደን እንዲህ አምቼ ነበር ይቅርታ አድርግልኝ የሚያጋድል እስካልሆነ ድረስ maybe ስነግረው የባሰ ተነሳስቶ እንደው የማይሆን ነገር አደርጋለሁ ብሎ የሚያስፈራ አይነት ከሆነ ያንን እንትን ማለት እንችላለን፣ መገደብ እንችላለን። ምናልባትም በተለያየ መልኩ እንደው ባንተ ላይ በዚህ መልኩ በ generally እንደዚህ ያወራሁት ነገር ይኖራል እና አፉ በለኝ ማለት አለብን። አንዳንዴ ጸብ የሚያመጣ ከሆነ ወይም የባሰ ነገር የሚፈጥር ከሆነ ማለት እና ሌሎችም ከዚህ ውጭ ያሉት በጣም ብዙ ርዕሶች አሉት። ኢንሻአላህ አላህ ካለ ከረመዳን በኋላ እናነሳቸዋለን። ግን ከዚህ በኋላ በረመዳንና ከረመዳን ጉዳይ ጋር በተያያዙ አንዳንድ issue ዎች በተለይ የረመዳን አህካም ላይ መሳሰሉት ላይ እናወራለን ኢንሻአላህ ተዓላ። ለማንኛውም ለዛሬ ይሄን ርዕስ አላለቀም። የምላስ ርዕስ እንዴት ያልቃል? ምክንያቱም የማያልቅና ከባድ የሆነ ርዕስ ነው። ስለዚህ በዚህ ጉዳይ ላይ በሰፊው ኢንሻአላህ እንነጋገራለን። ነገር ግን ለዛሬ እዚሁ ላይ አዛን በማለቱ የተነሳ እንዳቆም እገደዳለሁ። አላህ Subhanahu Wa Ta'ala በሰማነው እንሰራ አድርገን።
አላህ ምላሳችንን ይጠብቅልን። አላህ ምላሳችንን አደብ ያስይዛት፣ ቦታዋን ያስይዛት አላህ Subhanahu Wa Ta'ala። እና በኸይር ካልሆነ በስተቀረ ምላሳቸውን ከሚሰበስቡ ሰዎች አላህ ያርገን። እስኪ ጥያቄዎች ካሉ ምናልባት ዩሱፍ ማሻአላህ ብብቱ እስኪታይ ነው እንደዚህ ያነሳ።
ኢንሻአላህ ጥያቄዎች ለሁለት ሰው እድል እንሰጣለን።
እሺ ተፈضل። ዊትር አድርገው ሶስት።
እሺ okay።
إن الله وتر يحب الوتر።
አዎ፣ ስለዚህ
No አይ መዝጊያ ነው ያለው ማን ነው? ዱዓ ሁል ጊዜ ይደረጋል። እንደው ድጋሚ አደርጋለሁ መዝጊያ እንዳታረግብኝ ነው።
ሶስት ሰዎች እድል እንሰጣለን። የሱፍ አብድናስርና ሴቶች ካሉ አንድ ከሴቶች ከሌለ ከዚህ አንድ እድል እንሰጣለን።
አይዋ ወንድሜ ዩሱፍ።
ሰላም አለይኩም ኡስታዝ፣ ጀዛከላሁ ኸይር።
ወአለይኩም ሰላም።
ሁለት ጥያቄ ነው ያለኝ።
ሁለት አረከው፣ ስለዚህ አንድ ይቀረናል ማለት ነው። ተፈضل።
አዎ፣ የመጀመሪያው ሙስሊም መሀል አንድ ሁለት ሙስሊሞች በሚቃረኑበት ጊዜ የግድ እኛ አስታራቂ ሆነን መቅረብ ነው ያለብን ነው ያልከን፣ እና እሱ ላይ እነዚህ አሁን ለምሳሌ ሳዑዲና ኢራን ጦርነት ላይ ናቸው በአብዛኛው፣ እና በእነዚህ ሰዎች መሀል እኛ እንትን ምንድን ነው እኛ ቦታ ምንድን ነው?
አንድ እሺ፣ አንደኛው ጥያቄ እሱ ነው። ሌላ
እሱ ነው አንደኛው። ሁለተኛው اللهم صل على
okay፣ አንዱን እስክመልስ ኢንሻአላህ ታስታውሰዋለህ ያኛውን። ጠቡ አንዳንዴ ከኛ አቅም በላይ ከፍ ያሉ ሰዎች ላይ በሚሆንበት በሚለው ማለት ይቻላል። በሀገር ደረጃ ሳውዲና ኢራን ተጣሉ አለ፣ ወይም ደግሞ የሆነ ትላልቅ ሰዎች እኛ ልንደርስባ ወይ ሼኾች ሊሆኑ ይችላሉ። የሆነ አካባቢ ያለ ዓሊምና ከሌላ ዓሊም ጋር አንዳንዴ እርስ በርስ እንደዚህ አይነት ነገር ብናይ የኛ አቋም ሊሆን የሚችለው ምንድን ነው? እኛ አቅሙ ኖሮን በቦታው ላይ አይደለንም። እንደዚህ አይነቱ ቦታ ላይ ለምሳሌ በሀገር ደረጃ እንደ ሀገር የአስታራቂ አቅሙ የለህም። ምክንያቱም እንደዚህ አይነት ነገር መሆን የነበረበት እንደዛ ነው። ለምሳሌ ፖለቲካ የሆነ በምንም ሆነ ግን ዲኑን ውስጡ አስገብተው ሰዎች ሊጋደሉ ነው። በዚህ በኩል ጦር በዚህ በኩል ጦር አሰልፈው የሚሞተው ማን ነው? ሙስሊሙ ነው ሁሉም። ስለዚህ እንዲህ አይነት በጣም አስፈሪ ነገር በምታይበት ወቅት ቁርአኑ ሲደመድም ምንድነው ያለው? መጀመሪያ አቋምህ አስታራቂ ሆኖ ገቢ መግባት ነው አይደለም? ነገር ግን በማስታረቅ process ውስጥ አንዱ በደለኛ ሆኖ ካገኘኸው ከተበዳይ ጋር ቆመህ ያን በደለኛ አደብ አስይዝ ነው የሚለው የቁርአኑ መጨረሻ ማለት ነው። ገብቷችኋል? ከተበዳዩ ጎን ቆመህ አይ አንተ ሰው እየበደልከው ነውና እኔ ከዚህ በኋላ ከዚህ ጋር ሆኜ ልቆም ነው ማለት መቻል አለብህ። ይሄን አይነት position አለህ ወይ ነው የሚለው። ግልጽ ነው። ይሄን በማንችልበት በሚሆንበት ወቅት በምንድን ነው ሊሆን የሚችለው ታዲያ? ቢያንስ በምላሳችን ጥናታችን ጎበዝ ከሆነ በሀገር ደረጃ ያሉ ጠቦችን ማወቅና የዛ ደረጃ የፖለቲካ ንቃታችን ከፍ ካለ፣ ግልጽ ነው ካለ የኛ በዚህ ጉዳይ ላይ ሊኖረን የሚችለው አቋም ምንድን ነው? አንዳንድ ወንድሞች አሉ ተነስተው መግለጫዎች ቢሰጡ ለምሳሌ ይሄ ነገር በደል ነው ምናምን። እርግጥ መግለጫ ሲባል ፍትሃዊ መሆን አለበት መግለጫው ራሱ አይደል? እውቀት ያለበት መሆን አለበት እንጂ በምርቃና የተነሳ ነው መግለጫ በየጠዋቱ የምናወጣው አይደል። የዚህ አይነቱ መግለጫዎች ማለት በትክክል አደብ ያላቸው መግለጫዎች even ካፊር ላይ ወይም ሙስሊም ያልሆነም ሰው ላይ በደል ያለው መግለጫዎች አታውጣ። ግልጽ ነው። አስታራቂ ስትሆን ማለት ትክክለኛውን አቋም ይሄ የተደረገው ነገርን አንደግፍም፣ ልክ አይደለም ብለን እናወጣለን። ግልጽ ነው። ይሄ አንዱ በአቋምህ በጽሁፍህ እንደዚህ እንደዚህ የተደረገውን ነገር በፍጹም አላህ አይወደውም እያልክ ሰዎች በማስተማር ስርዓት ላይ ባለህበት ጊዜ ግልጽ ነው። ያ ሰው የሚደርስበትን ሁኔታ አላህ ነው የሚያውቀው። ምናልባት ያንተን ንግግር ሰምቶ አላህ ሂዳያ ሊሰጠው ይችላል አይደል? ወይም ያንተን ንግግር አይቶ ወይም ጽሁፍን አይቶ። ስለዚህ አቋማችን ያ ነው መሆን ያለበት። አለበለዛ አላህ ቁርአን ላይ ها أنتم هؤلاء جادلتم عنهم في الحياة الدنيا فمن يجادل الله عنهم يوم القيامة أم من يكون عليهم وكيلا ይላል ሱረቱ ኒሳ ላይ። እናንተ ምናልባት ዱንያ ላይ ለነሱ አግዛችሁ ወይም በእነሱ ወገን ሆናችሁ ተከራክራችሁላቸው ሊሆን ይችላል፣ አላጠፉ ምናምን ብለህ ከበደለኛው ጋር። ያ በሚሆንበት ወቅት ያ ለበደለኛው የቆምክባቸው ነገሮች አላህ ፊት የውመል ቂያማ ትጠየቅበታለህ። እሱ አላህ ፊት የውመል ቂያማ ሲመጣ ምን ይውጣሃል ነው የሚለው አላህ።
ዱንያ ላይ በማይሆን ነገር ደግፈው ከሆነ ማለት። ስለዚህ ከደጋፊነት በተቃራኒ ያለው አካል ማን ነው ማለት ነው? ተቃዋሚ ነው። በምትቃወምበት ወቅት በአደብ፣ ግልጽ ነው፣ ጸቡን የማያባብስ ምናምን በሆነ አይነት ስርዓት ያ ነገር ልክ እንዳልሆነ መናገር ማለት ነው። ግን በትንሹ የምትችለው ወንድሞችህ የምታውቃቸው እርስ በርስ ሁሌ የምትገናኙ ባልና ሚስት ሲሆን ግን የማስታረቅ ሂደት ማለት ነው። ሄደህ አንተም ተይ አንቺም ተው፣ አንቺም ተይ አንተም ተው በማለት እርስ በርስ ሄደህ የምታደርገው ነው ምክር። እዛ ላይ ያኛው መጣ። እሺ
ሁለተኛው ጥያቄ የመንግስታቶችን ለምሳሌ አንድ ወቅት ላይ ስለ አንድ መንግስት ስናወራ እያማችሁት ነው ሰውየውን ተባለ እና መሪዎችን መናገር ከማማት ይገባል ማለት ነው። ለምሳሌ ስለ እነሱ ስለሚሰሩት ስራ ይሄ ትክክል አይደለም፣ ይሄ ትክክል ነው ብሎ መከራከር አለ፣ ምን አለ ምን አለ።
ና
እነዚህ ሰዎች ላይ በእንደዚህ መልኩ ስማቸውን ስናነሳ ሀሜት ነው ማለት ነው። ይሄ?
طيب መንግስቶችም ሆነ ወይም figure ላይ ያሉ ትላልቅ ሰዎችን አንስተን አንዳንዶቻችን ስናወራ ሀሜት አይደለም ብለን የምናስብ ሰዎች አሉ። ልክ አይደለም። የኛ መናገር ጥቅሙ ምንድነው የሚል ነው መጀመሪያ መታየት ያለበት። የኛ መናገር የሚያመጣው ነገር ምንድነው? ገብቷችኋል? በተለይ የምንናገራቸው ነገሮችስ ምንድን ናቸው? በይፋ በአደባባይ የተሰሩ ነገሮች ከሆኑ የምናወራው ያ ሁልጊዜ በአደባባይ ስለተደረጉ፣ ለምሳሌ አሳድ 400 ምናምን ሺህ ገሏል ብዬ ባወራ ይሄ ትክክል ነው፣ ያረገው ነገር ነው፣ በይፋ ማለት ነው። ያረገውን ነው ያወራው የሚለው ሳይሆን በይፋ ግልጽ ነው። በይፋ ሰዎች እያዩት ያለውን ነው ያደረገው። ገብቷችኋል? ይሄና ተደብቆ አንድ ሰው ማንም ሰው አላየኝም ብሎ ሐራምነቱን እያወቀ የሚሰራን ሰው ሄደህ የምታወራበት ሁለቱን ልዩነቱን እንወቀው። ግልጽ ነው። ሌላው እንደ ፖለቲካ ወይ እንደምናምን በምታነሳበት ወቅት የሚደገፍ እና ጥሩ አካሄድ in general መናገር ነው። ይሄ አይነት አካሄድ ይሄ አይነት ጥሩ ብለህ መናገር እንደዛ ነው የሚጠቅም። Personal የሆነ ሰውየው እኮ እንዲህ ያደርጋል፣ እዚህ ቦታ ሲገባ አየሁት፣ ሲወጣ አየሁት ብለህ ስለ አሰድም ቢሆን ስለ አንድ ሙስሊም ኢማም አሊምም ቢሆን ግልጽ ነው። ስለሱ ማውራት ምንም የሚጠቅም ነገር የለም። እሱ personal issue ከአላህ ጋር ነው። እዛው ራሱ አላህ Subhanahu Wa Ta'ala የተሳሰበው በግል የሚሰራው ነገር ገብቷቸዋል። ግን ከዛ ውጪ ያለፈውንና በኡመቱ ላይ ተጽዕኖ ያላቸውን ነገሮችና ይፋ ያደረገባቸውን ነገሮች እሱም የሚጠቅም ሲሆን፣ አለበለዚያ ለምን ጊዜያችንን እናጠፋለን? ገብቷቸዋል። አንዳንዴ በጣም ነው ማዝነው። በጣም ብዙ ጊዜዎቻችን በፖለቲካ በምን ወሬ ያልቃሉ። ከዛስ በኋላ ምን አደረጋችሁ? ያ ሁሉ ተወያይታችሁ ምን ተፈየደ ስንል ምንም awareness ለመፍጠር ነው ብሎ የሚያወራ ሰው ሊኖር ይችላል። ግን በዛ አይነት መልኩ ነው awareness የሚፈጠረው ስትለው በትክክሉ በደንብ ስናየው አይደለም። በደንብ ንቃተ ህሊናው እንዲዳብር የሚያደርግ የሆነ አካሄድ አለ እያወራን ያለ ነው። ግልጽ ነው። Point እየጠቀስን አጀንዳ ይዘን በደንብ ሀሳቦችን እያሰመርንባቸው ምን እናድርግ የመሳሰሉት ብለን አይደለም የምናወራው። Just ይሄ የሚያወራል ይሄ የሚያወራል ተበተንን። ዝም ብሎ የወሬ ሀራራችንን ወይም ሱሳችንን ብቻ ነው እየተወጣን ያለ ነው። ያንን አይነት አካሄዶች በሙሉ መቆም አለባቸው ኢንሻአላህ። Okay አለ ጥያቄ ሴቶች ጋር ቢሆን okay፣ ሻሃችን እዚህ ጋር እጃቸውን ያወጡ። አንድ የመጨረሻ ስጣቸው።
ግን ይሄ ነገር ያኔ ጥያቄ በኋላ የቀረሁት እሱ በአደባባይ እንዳይወጣ ነው።
አብሽሩ አብሽሩ፣ ጠፍቷል ይላሉ።
አዎ።
ጠፍቷል። ይሄ ማለት